እርግጠኛ አለመሆን ቤተሰብ ይሆናል ማለት ነው። እርግጠኛ አለመሆንን መተው ስትጀምር ደግሞ ፈጣሪ በራሱ ቅባት ይቀባሃል ነው። ለምሳሌ ዳዊት ጎልያድን ከመጣሉ በፊት እኮ ጎልያድን ለመጣል ሌሎች ሰዎች ተወዳድረው ነበር አደለ? እሱ ግን በሆዱ ፈጣሪውን አምኖ ቁጭ ብሎ ነበርና ማመን ማለት እርግጠኝነትን መተው ነው። እርግጠኛ ካለመሆን ጋር መለማመድ እምነት ነው ለእኔ። እና በህይወታችን እርግጠኛ ያልሆንባቸው በጣም ብዙ ነገሮች ይጠብቁን ይሆናል እና ለእነሱ ነገሮች እርግጠኛ አለመሆንን ለፈጣሪ ሰጥቶ መቀመጥ በሚለው ቀናችን ጀምር። ግን ከአንተ እርግጠኛ ያልሆንክባቸው ነገሮች እና አንድ በጣም እርግጠኛ ብትሆንበት በህይወት በጣም ደስ የሚል ነገር ምንድን ነው?
እርግጠኛ ያልሆንኩባቸው የምፈልገውን እድሜ መኖር።
Okay። ስለዚህ ለእሱ surrender አድርገህ እጅ ሰጠን ጀምር።
አዎ።
Okay። እኔ ደግሞ እርግጠኛ ያልሆንኩባቸው ነገር የኢትዮጵያችን ነገር እርግጠኛ አይደለሁም። በጣም ብዙ ነገር እየተፈጠረ ነው አይደል? ግን እስከ ዛሬ የመጣችሁ በፈጣሪ ነው፣ ነገም በፈጣሪ ነው የምትሄደው። ስለዚህ እርግጠኛ ያልሆንበትን ነገር ዛሬ ለፈጣሪ ሰጠን እንጀምር ቀኑ።
ጥሩ። እርግጠኛ ያልሆንበትን ነገር ለፈጣሪ መስጠት ነው። በነገራችን ላይ የሰው ልጅ አቅም ከፈጣሪ እገዛ ውጪ ለሰው የተሰጠው አቅም በአእምሯዊ አስተሳሰብ ብቻ ሳይሆን፣ በአካላዊ ብቃት ሳይሆን፣ በስነ ልቦና ሳይሆን የተወሰኑ ነገሮች አሉ በእያንዳንዱ ነገር ላይ። Because ሰዎች የተሰጣቸው አቅም አለ። ይሄ እወቅ፣ አንብብ፣ ከዛ በኋላ ምድር ውስጥ ያለውን ሰማይ universe ውስጥ ያለውን universe ኡን በሙሉ አንብብና እወቅና ከዛ ደግሞ ይሄ በነገራችን ላይ በነቢይላህ ኑህ ጊዜ ሉጥ፣ ሌሎች እነዚህ 24 በ25 የተገለጹ ነቢያቶች አሉ። Specially ደግሞ አምስቱ በእነሱ ዘመን የነበሩ ሰዎች ግንድ እንደዚህ መንቀል የሚችል በጣም አደገኛ ጉልበት የነበራቸው የሰው ልጅ ነበረ። በአምላክ የተፈጠሩ የሰው ልጆች ነበሩና እነዛ የሰው ልጆች በአምላካቸው አመጹ። ባመጹም ጊዜ አምላክ አጠፋቸው። ማለት ይሄ ቅድም እንዳልሽው ከኛ አቅም በላይ የሆነን ነገር ለአምላክ ከመተው ውጪ ሌላ አማራጭ የለንም ልልሽ ፈልጌ ነው።
በጣም ትልቁ ነገር ደግሞ አማራጭ ስለሌለ ሳይሆን ፈቅደህ ስትሰጠው በጣም መስራት ይጀምራል። እኔ ኮሮና ካስተማረኝ በጣም ትልቁ ነገር እሱ ነው። በጣም ብዙዎቻችን እርግጠኛ የሆንበት ነገሮች ነበሩን አደለ? ከኮሮና በፊት ስራዎቻችን ጥለውን የማይሄዱ የሚመስለን ቤተሰቦቻችን፣ በጣም ብዙ ነገር፣ የሀገሪቷ ኢኮኖሚ፣ በጣም ብዙ ነገር ነው የተቀየረው። እርግጠኛ አይደለህም። ስልጣኔ ወይም ያለህበት ነገር፣ achieve ያደረግከው ነገር በህይወት በሰውኛ ያገኘኸው ነገር ሊያተርፍህ አይችልም ነው። ሊያተርፍህ የሚችለው ከኔ በላይ የሆነ ኃይል አለ፣ ለእሱ ሰጥቼዋለሁ ብሎ ቀንን መጀመር ነው።
ልክ ነው።
ትልቁ ነገር በህይወት እርግጠኛ ማከው በጣም normalize አድርገን ነው እኮ ነው alarm ሞልተን የምንተኛው አይደለ? ለነገ እርግጠኛ አይደለንም። ግን ያ ነው በጣም ትልቁ ነገር እና በህይወታችን እርግጠኛ ያልሆንባቸው በጣም ብዙ ነገር አለ። ግን ትልቁ እምነት ይጠነክርበታል ብዬ የማስበው ነገር ምንድን ነው? እኔ ይሄን አላቅም ብሎ ለፈጣሪ እጅ መስጠት። ይሄን አላቅም ግን ማን እንደሚያውቅ አውቃለሁ፣ ፈጣሪ ነው የሚያውቀው። ስለዚህ ይሄን አላቅም አንተ ታውቃለህ ነው። በጣም ብዙዎቻችን ይሄን አላቅም ግን ማወቅ አለብኝ በሚለው መንገድ ላይ ነው ያለነው። ካላወቅን ይሄን አላቅም የሚያውቀውን ግን አውቃለሁ ብለህ እጅ ስተው okay አሁን እጅ ሰጠሽኝ ይባላል። ለመጀመሪያ ጊዜ እኮ በውሃ ላይ ሲራመድ ተራመዱ ነው ያላቸው አይደለ ሐዋርያቱን። እነሱ ግን ማሰብ ጀመሩ። እንዴት ነው የምራመደው? እንዴት ነው የሚራመደው? ማን ነው የሚራመደው? ምን ስለሆነ ነው የሚራመደው? ስለዚህ ጴጥሮስ ተራመደ። ማሰብ ሲጀምር ነው የሰመጠው። እርግጠኝነትን ማስገባት ስንጀምር በነገሩ ላይ በእኛ የሚሰራ ይመስለናል። ቀናችንን እኛ የጀመርነው፣ ፀሐይዋን እኛ ያበራናት ይመስለናል አንዳንዴና እርግጠኛ ያልሆንበትን ነገር ይሄን አላቅም ግን የሚያውቀውን አውቃለሁ ብለህ ታልፋለህ ማለት ነው።
የደቀ መዝሙር እና መምህሩ ሁልጊዜ ደቀ መዝሙሩ ከመምህሩ ሊበልጥ ይችላል። አንድ ጊዜ አንስቼ ነግሬሻለሁ። የተማሪው ይመጣና አሁን እንዳልሽው በውሃ ላይ ስለሚሄድ መምህሩ ያስተምራል። ተማሪው የተሰጠውን ነገር ተቀበለ። ከዛ በኋላ በውሃ ላይ ሲሄድ ሌሎች ተማሪዎች አገኙት ማለት ነው። ለመጀመሪያ ጊዜ join ያደረጋቸው ነው ተማሪው። መምህሩ የነገረውን practice አደረገ። በውሃ ላይ መሄድ ጀመረ። አብረውት ያሉ ተማሪዎች ለመምህሩ ገብተው ትላንት join ያደረገን እኮ ተማሪ በውሃ ላይ እየሄደ አገኘ ነው ብለው ለመምህሩ ይጠይቃል። መምህሩ በጣም ተገረመና ማየት አለብኝ ብሎ ሄደ። ስፍራው ሲደርስ ልጁ ከቤቱ ወንዙን የሚሻገረው በፊት ድልድይ ላይ ይሄድ የነበረ ልጅ መምህሩ በሰጠው አስተምህሮት መሰረት በውሃው ላይ መሄድ ጀመረና መምህሩ በጣም ደነገጠ ይላሉ። ብዙዎቻችን እንዳልሽው የተሰጠን ነገር አለ፣ የተሰጠን ከዛ ይሄ ለአምላክ የሚተው በጣም በርካታ ሰዎች በጣም በርካታ ጸጋዎቻችን ከኛ ጋር አብረው አሉ። ለአምላክ የሚተው እና እጅ መስጠት የሚባለው ነገር፣ በነገራችን ላይ እጅ መስጠት ሲባል በጣም ነው የሚገርመኝ። እጅ መስጠት ማለት በእያንዳንዱ የህይወት መስመር ውስጥ እጅ የምሰጠው ለማን ነው ነው። እጅ የሚሰጠው ለማን ነው ነው። በጦርነት ጊዜ እጅ ሰጠ ማለት ተማረከ፣
ተሸነፍክ ነው ደግሞ እሱ።
ተሸነፈ ማለት ነው።
ፈቅደህ ስትሰጥ ግን መሸነፍ አይደለም።
አይደለም። ሰው ለአምላክ እጅ መስጠት መሸነፍ አይደለም።
Yeah፣ እንዲያውም ወደ በኋላ like ምድር ላይ በጣም የብዙ ሰዎችን ህይወት ቀይሯል የተባሉ 10 ጥያቄዎች አንተናል። 10 ጥያቄዎች ከዚህ በኋላ እንዲያውም እንደዚህ አይነት ጥያቄዎች እንጠይቃለን። እኔም ጥያቄዎችን ያነበብኩ በጣም አልነበራቸው፣ የሚያውቁት ሰው አልነበረ፣ ምግቡን አልወደዱትም። ትናንት የነበረውን ጥሩ ደስታ ነው መድገም የምንፈልገው፣ ጥሩ ደስታ ብለን የወሰድነው ነገር ግን ነገ ላይ የተያዘልን ነገር አናውቅምና እርግጠኝነትን ለነገሩ response መስጠት ነው። ለምሳሌ ህጻን ልጅ ስታይ የትናንት experience ስለሌላቸው ነገሩን እንደ ተፈጥሮ ነው የሚቀበሉት አይደል? የሆነ ነገር ሲፈጠር እንደ ተፈጥሮ ነው የምትቀበለው። ትናንት የነበረኝ experience ይሄን ይመስል ነበር፣ ስለዚህ probability ው ይሄ እንደዚህ ይሆናል አይደለም። እንደዚህ አይነት ከትናንት የተሳበ እርግጠኝነት ሳይሆን አሁን ላይ የመጣ response ነው የሚያስፈልገን እና እርግጠኛ አለመሆንን ጓደኛ ማድረግ ማለት ከትናንት መሳብ ሳይሆን አሁን ላይ መኖር ማለት ነው።
የእሱ ብቻ ሳይሆን ያማ አሁን ባልሽው concept ቢመጣ ትዝታ የሚባለው ነገር አይኖርም ነበር እኮ። ትላንታችን ላይ ዛሬ ላይ ያለን ማንነት፣ ትላንት የነበረን ማንነት አለ። ሁልጊዜ የሰው ልጅ እርካታ የሚባለውን ነገር ሊያገኝ የሚችልባቸው መስፈርቶች ተብለው ይጠቀሳሉ። ሰዎች እርካታ ሊያገኙባቸው የሚችሉ፣ ደስታ ሊያገኙባቸው የሚችሉ፣ ከሀዘን ሊወጡባቸው የሚችሉባቸው መንገዶች ተብለው ይጠቀሳሉ። ዘንድ እያንዳንዱ የሰው ልጅ ደስታውን ሊያገኝ ይችላል ተብለው የሚጠቀሱት ትላንታቸውን በማስታወስ ሳይሆን ዛሬያቸውን በመኖር ነው ይላሉ። Don't Be Sad የሚል አንድ መጽሐፍ ነበርና በአረብኛው لا تحزن የሚል ይመስለኛልና እያንዳንዱን ነገር ዛሬ ላይ በመኖር ነው ህይወት መቀጠል ያለበት ብሎ ያምናልና ብዙዎቻችን ዛሬ ላይ በመኖር አይደለም ለነገ በመጨነቅም ጭምር። ከዛ በኋላ ሌላ ይሄ ተበድሮ የሚጨነቅ የሚባል ሰው ታውቂያለሽ? እንደኔ እናት ማለት ነው። እናቴ ተበድራ ነው የምትጨነቀው። የሰፈሩን በሙሉ ተበድራ ትጨነቃለች። እና ብዙ ሰዎች ተበድረው ይጨነቃሉ። ከሆነ እድሜ ጭምር ተበድረው የሚጨነቁ ሰዎች አሉና ይሄ ዛሬያቸውን ያበላሻሉ። ብዙ ጊዜ የምንለው ነገር አለ አይደል? ዛሬ ላይ ሰዎች ዛሬን መኖር እየቻሉ ነጋቸውን የሚያበላሹ ሰዎች አሉ። ዛሬያቸውን መኖር ያረጋገጡ ሰዎች ነጋቸው ለመኖር ተስፋ አላቸው እና ሁልጊዜ በተለይ አሁን የዛሬ ቀናችሁ እንድትጀምሩ የፈለግንበት ዋነኛ ሀሳብ እጃችሁን ለአምላካችሁ ስጡ። የቀሩ ነገሮች ካሉ ለአምላካችሁ ስጡ። ከእናንተ አቅም በላይ የሆኑ ነገሮች ካሉ ለአምላካችሁ ስጡ። ስለዚህ እጃችን ለአምላካችን ሰጥተን ነው ዛሬ ቀናችን የምንጀምረው። የዚህ ሰዓት ስፖንሰራችን ሚሪንዳ፣ ፔፕሲ፣ ኩል ባለጋዝ ውሃና ሰቨን አፕ የዚህ ሰዓት ስፖንሰሮቻችን ናቸው።
እነዚህ ስፖንሰሮች ለአንድ ሰዓት ያህል ከኛ ጋር አብረውን ይቆያሉ። ከስፖንሰሮቻችን መልእክት በኋላ ተመልሰን ስንመጣ እጃችን ለአምላካችን ሰጥተን በተለይ ደግሞ የመጀመሪያውን የልጆች ሰዓታችን ላይ ስለ ልጆች ስነ ልቦና፣ ስለ ልጆች ላይ መሰረት ያደረጉ ቤተሰብ ላይ ከእናንተው የመጡ ጥያቄዎችን ጭምር መልስ የምንሰጥበት ፕሮግራም ይሆናል። ጣቢያው አዋሽ 90.7 ነው። ሰላም አታላይና መሐመድ ስራጅ አብረን አለን። አብርሽና አለኸኝ ደግሞ ለሁለት ቴክኒኩን እየተቆጣጠሩ ይገኛሉ። በያላችሁበት ሰላማችሁ ይብዛ። ጠዋታችሁ ፍክት ፍክትክት ይበል።
ጣዕም እርካታ ላለው ትዝታ የልጅነት ጊዜ ያ ሁሉ ደስታ የማይጠፋ ትናንት ዛሬ ያለ ሁሌ ተወዶ በሁሉም ልብ አለ። ሚሪንዳ፣ ሚሪንዳ፣ ሚሪንዳዬ፣ ሚሪንዳዬ፣ እንቆራጭ ጣዕሙ ልዩ ነው እርካታ ሚሪንዳ።
አድማጮች ተመልሰን መጥተናል። በእውቀቱ ስዩም እኔ የምፈልገው ይላል።
እሺ።
እውነት ለመናገር እኔ የምፈልገው ከአንቺ ጋር መጋባት፣ ይህን ሐምሌ ፊቴን ደጋግሜ ማርባት፣ ከወፎች ጋር መንቃት፣ በጊዜ ቤት መግባት፣ ምንም ድሃ ቢሆን ባይኖረውም ሀብት ከደጃፍ ሲቀመጥ ደስ ይላል አባት ለሚል መናኛ ጥቅስ ኑሮዬን ማይመጥን ሲሻኝ በየባንኩ ስፈልግ በሳጥን የተረፈኝ ገንዘብ ደጃፍ ላይ ቁጭ ብዬ ደሃ የምታዘብ ተምሳሌትነቴ የሚዳረስ ባለም ሞዴል አባወራ ተብዬ ምሸለም አገሬን ማስከብር ሕዝቤን ማስተባብር የልጅ ልጅ አፍርቼ በ100 ዓመት ሞቼ ስላሴ መቀበር ምኞቴ ነበር። እውነት ለመናገር እኔ የምፈልገው ወንደላጤ ኑሮ በሴቶች መከበብ ልክ እንደ አውራ ዶሮ ጊዜ ጥሎኝ ቢሄድ ቀን ቢገሰግስም መላው ጭንቅላቴ ገብስማ ቢለብስም ለአቅመ አዳም ነው እንጂ ለትዳር አልደርስም። ደሞ ዘር መዝራት እርሜ ነው ደጋግሜ ባርስም ባለመኖር ላሉት ስቃይ አላወርስም። ቢፈለግ ሌላው ሕዝብ ይፈልፍል እንደ ዝንብ ይባዛ እንደ እንጉዳይ አገር ስራው ያውጣው ሰው የራሱ ጉዳይ የራሴ ፈጣሪ ነኝ የራሴ ገዳይ። እውነት ለመናገር እኔ የምፈልገው ምንድን ነው? ምንድን ነው? ገንዘብ ቢመዘበር በገንዘብ ይተካል። ዕድሜ ለጉልበትሽ በላቡ ለሚያድር በውርስ በስጦታ ግፋ ቢል በብድር በቆጠብነው ቁጥር ጊዜ ነው የሚያጥር፣ ዕድሜ ነው የሚያልቀው። የምንፈልገውን በቅጡ ሳናውቀው ይላል።
እግዜር ያክብርልን። እግዜር ያክብርልን። ከየትኛው መጽሐፍ ነው ግን? አዲስ መጽሐፍ ነው እንዴ?
ኤልዳም።
ኦ okay፣ አላነበብኩትም።
እኔ የምፈልገው አንቺ የምትፈልጊው?
Yeah፣ የምፈልገው ብዙ ነው።
የሰው ልጅ ፍላጎት ማብቂያ የለውም አይደል? በእንትን ደረጃ ጭምር ሰዎች ፍላጎታቸው የሚፈልጉትን ነገር ባገኙ ቁጥር፣ ለዛ እኮ ነው የሰው ልጅ ጸሎት የሚያደርገው የሚፈልገውን እንጂ የሚያስፈልገውን አይደለም ይላል። የሚያስፈልገውን የሚያውቅ አምላክ ብቻ ነው።
ያ በጭንቅላታችን ደረጃ comprehend ማድረግ የምንችለው ነገር ነው ብዬ አላስብም የሚያስፈልገንን ነገር፣ ምክንያቱም በጣም ብዙዎቻችን የምንፈልገው ነገር ከትናንት ተነስተን ነው።
ልክ ነው።
Exposed ከሆንበት ነገር። ለምሳሌ ከዚህ በፊት ብያለሁ፣ grade 4 እያለሁ እኔ like ምንድን ነው የምፈልጊው ስባል፣ ያኔ የአፍሪካ ፊልም በጣም famous ነበረ እና ምንድን ነው የምፈልጊው ስባል swimming pool ፈልጌ ነበር። ይሄ የመዋኛ ገንዳ በጣም ፈልግ ነበር። ቤቱ በጣም ነው የሚያምረው ምናምን። የነበርኩበት exposed የሆንኩበት environment ግን possibility ውን አላየሁትም like። ስለዚህ የመጨረሻ የታየኝ ነገር ምን እንደሆነ ታውቃለህ? የቆሻሻ ገንዳ ሰማያዊ ቀለም ቀብቼ ውሃ አድርጌ እዛ ውስጥ እዋኛለሁ ነበር። You see, like exposed የሆንኩበት ነገር ያ ነው። እና ለመጀመሪያ ጊዜ ማስተማር ስጀምር የ grade 3 ተማሪ ነው፣ የሶስተኛ ክፍል ተማሪ፣ ምንድን ነው መሆን የምትፈልጉት? Like በጣም silly ውና ትልቁ ህልማችሁ ምንድን ነው ስል የሆነ ልጅ ተነሳና silly የምለው ህልም የለኝም አለ። Like ሶስተኛ ክፍል ነው። የምፈልገው ህልም ግን ምንድን ነው? Like የራሴ company እንዲኖረኝ እፈልጋለሁ። የመኪና company ገንብቼ like ኢትዮጵያ ውስጥ መኪና የ status መገለጫ እንዲሆን አልፈልግም። Like መገልገያ እንዲሆን እፈልጋለሁ መኪና ነው። እና like ሶስተኛ ክፍል ነው። እና በጣም ብዙዎቻችን የምንፈልገው ነገር በአካባቢያችን ያየነውን possibility አይተን ነው። ይሄ ሊቻል ይችላል፣ ይሄ ሊሆን ይችላል፣ ምክንያቱም ሰዎች ሲያደርጉ አይቻለሁ ብለን የምናስበው። ሶስተኛ ክፍል ነው። ቤተሰቦቹ በዛ ደረጃ ብዙ ነገር አላቸውና የሚቻል ነገር እንደሆነ አውቋል። ስለዚህ የሚያስፈልገን ከጭንቅላታችን በላይ ነው ብዬ አስባለሁ።
አንድ በጣም ባለጸጋ ሰው ልጁን በጣም ድሃዎች ወደሚበዙበት ቦታ ይዞ ይሄዳል እና አየ ልጁ በጣም አስጎበኘው። አባቱ ውስጥ ለውስጥ አስገብቶ አስጎበኘው እና ምን ተመለከትክ ብለው ሪፖርት መደራረግ ጀመሩ ማለት ነው። እኛ ጥቂት አምፖል አለን፣ እነሱ ደግሞ በጣም ብዙ ኮከብ አላቸው እያለ እነሱ ቤት ያለውን ነገር እያነጻጸረ፣ እኛ በአንድ ቦታ ላይ ተከበን ያለነው ደግሞ በጣም ሰፊ የሆነ ግቢ አላቸው እያለ ነገረው እና አባትየው በጣም ደነገጠ። Compare ያደረገበትን መንገድ በጣም አስደነገጠውና ለማንኛውም አባቴ ያለው በመጨረሻ ደግሞ አባትየው ጥያቄ መጠየቅ አልቻለም። ለማንኛውም አባ፣ በጣም ድሃ መሆናችንን ስላሳየኸኝ በጣም አመሰግናለሁ። እንዳልሽው ልጆች አካባቢያቸውን በተለይ ደግሞ አሁናዊ የሆነውን ነገር ስትወስጂ ልጆች መጠየቅ ይወዳሉ፣ ማውራት ይወዳሉ። ትላንት አንድ እንግዳ ነበረኝ እዚህ ስቱዲዮና የ13 ዓመት ልጅ ስለ አባይ እያወራሁ ነበር እና እስቲ ስለ አባይ ልጆች ምን ይላሉ ብዬ ነበረ እንደ surprise guest ይዣት የመጣሁትና በጣም ነው የገረመኝ። ማለት እኔ እሷ እድሜ ላይ ሆኜ ምን ነበር የማውቀው፣ ስለ ሀገሬ የነበረኝ እውቀት፣ ስለ አባይ or ደግሞ ስለ ሌላ፣ ስለ ላሊበላ፣ ስለ ነጃሺ ምናምን የነበረኝ እውቀት ምንድን ነው ብዬ ራሴን 13 ዓመት ላይ ወስጄ ማሰብ ነበረብኝና አሁን ላይ ያሉ ልጆች በተፈጥሮ በጣም ፈጣኖች፣ መጠየቅ የሚወዱ፣ እንደገና ደግሞ ይሄ ቅድም ያልነው ነገር አለ አይደለም፣ ራሳችንን የምናነጻጽረው ትላንት ከነበርንበት ነገር ጋር ነው እና ዛሬ ላይ ያሉትን ህጻናቶች ትላንትና እንደነበረው መምህራኖቻችን የለም እነሱ በተማሩበት መንገድ እንድንሄድ ስለሚፈልጉ ይሄ ልክ ነው፣ ይሄ ልክ አይደለም በሚል ወላጆቻችንም ልክ እንደዛው። እኔ የበቀለ ሞላ ነው አይደለ? በቀለ ሞላ እንቁላል ሽጦ በጣም ቢሊዮነር የሆነ የሀገራችን የምናነሳው ትልቅ ሰው ነው። በቀለ ሞላ ጫማውን አስጠርጎ 5 ሳንቲም ይሰጣል። ልጁ ደግሞ ጫማውን አስጠርጎ 100 ብር ይሰጣል። አባትየው ሲጠየቅ እኔ በቀለ ሞላ ነኝ፣ እሱ ደግሞ የበቀለ ሞላ ልጅ ነው፣ የሀብታሙ ልጅ፣ እኔ ግን የድሃው ልጅ ነኝ ይላሉ አይደለ? ትላንትናቸው ልክ አንቺ በመጣሽበት መንገድ ሳይሆን ልጆች የራሳቸው መንገድ ይኖራቸዋል እና እሱኛውን ነገር ጭምር በጣም ነው የታዘብኩትና ራሴን በደንብ እንዳይ አድርጎኛል። ስለ ሀገራቸው ያላቸው እውቀት፣ የሚጠይቁበት መንገድ፣ ቅድም እንዳልሽው ኢትዮጵያ ውስጥ የ status መገለጫ እንዲሆን አልፈልግም። ያስተዋለው ነገር አለ ማለት እኮ ነው አይደል? እሱ ያስተዋለው ነገር አለ። Because መኪና ያለው ሰው እውነት በእኛ ሀገር ተጨባጭ 110 ሚሊዮን ሕዝብ ባይቆጠርም ማለት ነው። 110 ሚሊዮን ሕዝብ አላት ኢትዮጵያ። ግን አሁን በቀደም ነው 1 ሚሊዮን እንኳን አይሞላም መኪና ያለን መኪና አጠቃላይ ከርካሳው ምናምን ተደምሮ።
ግን ታውቃለህ አይደል? አዲስ አበባ like በጣም እጅግ በጣም መኪና ከሚበዛባቸው ከተሞች
700 መኪና፣ 700,000 መኪና አዲስ አበባ ውስጥ ነው ያለው። ሁለተኛ ከተማ የለንማ፣ ያለን አንድ ከተማ ነው። ጭሱም አይ ማለት ጭሱ ማለት ያረዳው ማለት ነው።
እሺ፣ አይ ሁለቱም ጭስ አለ።
የመኪናውን ጭስ ማለት። ስመጣ ይቺ ሀገር የማናት እያልኩ ነው የመጣሁት። በነገራችን ላይ እናንተ አድማጮቹም ይቺ ሀገር የማናት ብላችሁ ልትጠይቁ ትችላለህ። ስመጣ እንደዛ ብዬ ነው የመጣሁት። እኔ እየመጣሁ drive እያረኩ ነበርና ወደዚህ ስመጣ ሁሉም መንገዶች ተዘግተዋል። የነገሩን ነገር የለም። ወደ ስራ ቦታ ነው እየመጣ ያለሁትና ማለት አሁን ለምሳሌ ማብራት እዚህ ሰፈር ሊጠፋ ነው ሲባል information ይነገርሻል እኮ። ውሃ ሊጠፋ ነው ሲባል information ይነገርሻል።
በጣም ብዙ information የሚናገር አካል ሊኖር ይችላል። ይቅርታ አድርግልኝ፣ መብራት ኃይል ግን information የሚባል ሁሉ አያውቅም። Like በድፍረት የምናገር I swear to God like information መናገር የሚባል ማያቅ ድርጅት መብራት ኃይል ነው።
አዎ፣ የራሱን
የእኔ PC direct ነች። ስለዚህ አውቃለሁ፣ በደንብ ነው የምንግባባው ከመብራት ኃይል። የሆነ ነገር እየሰራው ድርግም okay ይመጣል።
ከዛ በኋላ
ብዙ ያስተማረችኝ እንዲያውም PC ነች። እንዴ ተው፣ ሌላ መብራት
information መንገድ ላይ መንገድ አሁን ለምሳሌ የሆነ ስፖርት ሊሰራ ይችላል። እኛ ስፖርት ከመሰራት ጋር ተቃውሞ የለንም። ግን ሰዎች አማራጭ መንገዶቻቸው እንዲጠቀሙ፣ ከትራፊክ ጋር መጣላት ማን ይፈልጋል? ማንም አይፈልግም እኮ። ጠዋትሽን ማበላሸት ማን ይፈልጋል? ማንም አይፈልግም። በጠዋት ሰው drive እያደረገ ወጥቶ መንገዱ ሲዘጋበት ሌላ አማራጭ መንገድ የማያውቅ ሰው ምንድን ነው ሊሆን የሚችለው? ይበሳጫል፣ ይጣላል ምናምን። እና መንገድ ስትመጪ አሁን ከዚህ ከፒያሳ በእንቁላል ፋብሪካ አድርገሽ እንደገና ደግሞ በዚህ በጣይቱን በኩል አድርገሽ ወደዚህ ብቻ ወደ ሜክሲኮ ወይንም ደግሞ ወደዚህ ወደ አምባሳደር ለመምጣት ዝግ ነው ያለው፣ አንድ መንገድ ነው። ሌሎች አማራጭ መንገዶችን ለመምጣት ከፈለግሽ 4 ኪሎ አድርገሽ በ6 ኪሎ ምናምን ሊሆን ይችላል ብትመጪው። እና በዚህ አጋጣሚ ባለቤቷ ማን ነው ብዬ እንድል አድርጎኛልና እግረ መንገድም መረጃ ለመስጠት ነው። የመንገድ ባለስልጣን፣ የአዲስ አበባ መንገዶች ባለስልጣን፣ መንገድ ትራንስፖርት እንደዚህ ያሉ ነገሮች event ኦች ሲዘጋጁ event ኦቹን በግዴለሽነትና በማናለብኝነት መንገዶችን ከመዝጋት ይልቅ ለመንገዶቹ ባለቤት አላቸው። እኔ ሁልጊዜ እላለሁ፣ እኔ በከፈልኩት ግብር ነው መንገድ የተሰራው። እኔ በከፈልኩት ግብር ነው መንገድ ላይ ያሉ ሹማምንቶች የተቀመጡት። እኔ በከፈልኩት ግብር ነው እያንዳንዱ እዚች ሀገር ላይ የሚከናወኑ prime minister ኡ ጭምር የሚከፈላቸው ደሞዝ። ሰው መጠየቅ መቻል አለበት። ሰው መጠየቅ ባለመልመዱ ነው ያልተገቡ ነገሮችም ስናይ ዝም ብለን ማለፍ የለብንምና ጠዋታችንን ሊያበላሽብን ቢሞክርም ግን እንደምንም ብለን አስተካክለን ገብተናል።
አልተበላሸም።
አይ አስተካክለነዋል።
ቅድም ጥሩ ሀሳብ አነሳ። የአሁን ጊዜ ልጆች የሚባል ሀሳብ በጣም ብዙ ጊዜ ስለሚይዘኝ ነው። ተፈጥሮ ጊዜዋን አትቀይርም። ትናንትም የነበረው ተፈጥሯችን አሁንም ያለው ተፈጥሯችን አንድ ነው። ትናንትና ዛሬ የተለያየ ጭንቅላት እየፈጠረች አይደለም። ተፈጥሮ ግን environment ኡ ላይ ወይም ደግሞ ከባቢ አየራችን ላይ ያለው ነገር ይቀየራል። አማርኛው እንዲያውም በጣም ውብ ነው አደለ? ከባቢ አየር፣ የሚከብህ አየር አለ ማለት ነው። አንተ ብቻህን አይደለም አየር ላይ ያለኸው። የሚከብህ አየር የሰው ስሜት አለው። የሚከብህ አየር የተፈጥሮ የራሷ ነገር አለው። ተፈጥሮ ደግሞ እኛ የሰጠናትን የምትመልስበት መንገድ አለ እና ህጻናት ወይም ደግሞ የሰው ልጅ በአጠቃላይ ከባቢውን ሳይቀይር መቀየር አይችልም ይባላል አይደል? መቀየር የምፈልግ ከሆነ የመጀመሪያው ነገር ከባቢ አየርህን ቀይረው ነው። ምን አይነት ሰው ጋር ነው የምትውለው? ምንድን ነው የምታደርገው? ጓደኛ ንገረኝ ማንነት እነግርሃለሁ ይባላል እኮ አይደለ? ስለዚህ በአካባቢ ያለው ተጽዕኖ ምን ይመስላል? ምን አይነት ነገር ነው ማምጣት የምፈልገው? Rich Dad Poor Dad በጣም ለመለወጥ በጣም ቀጭኑ መንገድ የምፈልገው ለውጥ ላይ የደረሱ ሰዎች ጋር አብሮ መዋል ነው ይላል። ምክንያቱም መንገድ ትማራለህ። Like naturally ነው የምትማረው። በ lesson አይሰጥም፣ በወረቀት አይደለም የሚሰጥህና የአሁን ልጆች ተቀይረው ሳይሆን environment ኡ ተቀይሯል፣ ያለን ነገር ተቀይሯል፣ ኢኮኖሚው ተቀይሯል፣ ፖለቲካው ተቀይሯል፣ ፍልስፍናው ተቀይሯል። ማህበረሰብ እንደ ማህበረሰብ የገነባን ነገር ቀስ እያለ እየተቀየረ ይመጣል እና ተፈጥሮ ተቀይሮ ሳይሆን ያለን ከባቢ አየር የከበባቸው ነገር exposed የሚሆኑበትን ነገር ስለሚቀይረው ነው። እና መቀየር የምፈልጉ ከሆነ የመጀመሪያውም ትልቁ ነገር እዛ ላይ ነው ብዬ አስባለሁ። ከባቢ አየራችሁ።
ምን ይመስላል? ምን አይነት ቦታ ላይ ነው የምትውሉት? በምን ነገር መሀል ላይ ነው የምትውሉት? ከመንጋው ላይ መጣች ጊደር ምንድን ነው የሚባለው? ብቻ የዋልክበትን ቦታ ትመስላለህ እና exposed የሆንበት መጠን ነው እንጂ ህጻናት ተፈጥሯቸው ተቀይሮ ነው ብዬ አላስብም። ስለዚህ exposed የሆንበት መጠን ውይ አሁን ጊዜ ልጆች መጠየቅ ይወዳሉ የሚባለው point ላይ ካደረሰን ምን አይነት ጥያቄ ነው የሚጠይቁት ደግሞ የኛ ነው ማለት ነው። አብዝቶ የሚጠይቁት ጥያቄ ከማህበረሰቡ የተሰጣቸው reflection ስለሆነ ማለት ነው።
አዎ፣ እንዳልሽው አሁን የአሁን ጊዜ ልጆች እየተባለ የሚወራበት መንገድ ምንድን ነው መሰለሽ? ለምሳሌ ቀደም ሲል just እኛ የመጣንበት የእኛን አስተዳደግ ብትወስጁ ከአባት፣ ከእናት ጋር፣ ከወንድም ከእህት ጋር፣ ከጎረቤት ጋር የነበረን መስተጋብር ነበር። በተደጋጋሚ እናነሳዋለን። በፊት ላይ የነበሩ እናቶች፣ የኔ እናት የዛ መንደር ሁሉ እናት ናት። የኔ አባት የዛ መንደር ሁሉ አባት ነው። ተፈጥሮ ዑደት ነው። እኔ ሁልጊዜ ተፈጥሮን የምገልጸው እንደ አንድ መርከብ ነው። መርከብ ላይ በጣም በርካታ ተሳፋሪዎች ይኖራሉ። ህዝብ የሚባለው ነገር፣ ከተማ የሚባለው ነገር ምናምን። መርከቧ አትቀየርም፣ ትሄዳለች። የእሷ ስራ መሄድ መንጎድ ብቻ ነው። ተሳፋሪ ወራጅ ሲኖር ማውረድ ነው። ሰው በዛ ሂደት ውስጥ እንዳልሽው ስልጣኔ፣ okay፣ መሰልጠን እንትን ስለማልስማማበት ነው። ስልጣኔ የሚገለጽባቸው መንገዶች ራሱ ማለት ነው። በሀሳቡ ላይ ሌላ ጊዜ ልናወራበት እንችላለን። ግን አሁን ያለንበት የልጆች ሰዓት ላይ ስለሆነ ስለ ልጆች ነው የምናወራውና ልጆች የሚጠይቋቸውን ጥያቄዎች notice አድርጎ ወላጆች የሚጠይቋቸው ጥያቄዎች ላይ concerned መሆን መቻል አለባቸው። ምክንያቱም የልጆች ጥያቄ አልተመለሰም ማለት ሌላ ጥያቄ እየወለደ ነው የሚመጣው። ብዙ ወላጆች፣ ባለፈው ታስታውሻለሽ፣ ከዛሬ 2 ሳምንት በፊት ወር ከአንድ ሳምንት በፊት አንስተነው ነበር። ወላጆች ከልጆቻቸው ጋር ያላቸው መስተጋብር ምን አይነት ነው? ምን አይነት ጥያቄዎችን ነው ወላጆች የሚያደምጡት? ይሄ ከወላጆችና ልጆች የሚኖራቸው ተግባቦት፣ የሚኖራቸው ጊዜ ለጥያቄዎቻቸው፣ እንደውም በጣም impress ያደረገኝ አንቺ የገለጽሽበት መንገድ አላውቅም ማለት አላዋቂነትን ማሳየት ብቻ ሳይሆን አዋቂነትን ማሳየት ነው። ለልጆች አላውቅም ብሎ ማለት፣ ብዙ ወላጆች አላውቅም አይሉ። አላውቅም ባልኩ ቁጥር ሌላ ጥያቄ መጠየቅ ያቆማል ብለው ስለሚሉ ማለት ነው ወላጆች። እና አላውቅም ማለት አዋቂነትን ማሳየት ጭምር እንደሆነ፣ ትልቅ ሰውም ለካ አያውቅም ብለው እንዲል ያስችላቸዋል የሚል የተነጋገርንበት ሀሳብ ትዝ ይለኛል። እና አሁን የአሁን ጊዜ ልጆች የሚባለው አንቺ ከነበርሽበት ነገር ጋር፣ ልክ አሁን እንዳልኩሽ 13 ዓመት ልጅ ስቱዲዮ አምጥቼ ሳወራ እኔ 13 ዓመት ልጅ እያለሁ ምንድን ነበር የነበረኝ ግንዛቤ፣ ከባቢ አየሩ ምን ይመስል ነበር? ልክ ነሽ፣ እሱኛው አይፈቅድም ነበር። ከባቢ አየሩ ላይ የነበረው አባቴ ጥያቄ ስጠይቀው አንተ ጠበቃ ነህ እንዴ እያለ ሁሌ በቃ አንተ ጠበቃ ነው መሆን ያለብህ፣ ስለዚህ እኔ ከአንተ ከጠበቃ ጋር ማውራት አልችልም ይለኛል።
እሱ ነው ትልቁ ነገር። ማዳመጥ ትልቁ ነገር ነው። Like እጅግ በጣም ወሳኙ ነገር ነው። ግን ስም መስጠት ደግሞ ሌላው ነገር ነው። I mean ሁላችንም የራሳችን ነገር አለ። ስም ይሰጣል ለነገሩ፣ ልጁ የሚጠይቅበት አጠያየቅ። በህይወት ላይ የትኛውም relationship ከልጅ ጋር፣ ከፈጣሪ ጋር፣ ከሚስት፣ ከባል፣ ከጓደኛ፣ የትኛውም relationship አንተን የሚያሳይ relationship ነው። ሁሉም ሰው ከየትኛውም relationship ራሱን ነው የሚፈልገው። ለምሳሌ ፎቶ ላይ ራሳችንን ቀድመን እንደምናይ ማለት ነው። የሆነ relationship ውስጥ ስገባ ወይም ደግሞ የሆነ communication ውስጥ ወይም ንግግር ውስጥ፣ ተግባቦት ውስጥ ስገባ ራስን ነው የምፈልገው እዛ ውስጥ። የሆነ ሰው ለምሳሌ ያለፈበትን ነገር ሲነግር ያንተን coping mechanism ታያለህ። እንዴት ነገሩን እንዳለፍከው፣ እንዴት ነገሩን ልታልፍ እንደምትችል፣ እንዴት እዛ አይነት ችግር ውስጥ አንተ ምን አይነት አስተሳሰብ እንደሚኖር ያንተን exposure ነው የምታመጣው። ምን አይነት ቦታ ላይ ነበር፣ የአንተ ከባቢ አየር የትኛው ቦታ ላይ ነው ያስቀመጠህ ነው የትኛውም ሰው ሲያወራ የምናየው። ልጆች ላይ ደግሞ like እኛ ከምናየው በላይ ያያሉ። ልጆች ምን ያህል information ይቀበላሉ? My God፣ ከምናስበው በላይ information
በጣም የሚገርምሽ አንድ ነገር ልንገርሽ። ትላንትና የጋበዝኳትን እንግዳ ከቤት ጋር ቤተሰቧ ጋር ያላ የነበራትን የልጆች ሰዓታችን ላይ አይደል ያለ ነው እያወራኋት ነበርና እዛ ላይ ምንድን ነው ያነሳችልኝ፣ በጣም impress ስላደረገኝ ነው ማውራሽ አሁን፣ ምናልባትም ካነሳነው ርዕሰ ጉዳይ ጋር አብሮ ስለሚሄድ። በ naturally gifted ናት ልጅቷ። ቤተሰብ ግን ይሄን አይረዳም። በቃ እቺ ወረኛ፣ እስቲ ዝም በይ አይነት ምባል ልጅ ነኝ እና በሄድኩበት ሁሉ ሰዎች ዝም ሲሉ ስለማልወድ የሆነ ርዕሰ ጉዳይ ፈጥሬ በቃ ማወያየት እወዳለሁ። ከዛ ራሴን የማየው አለችኝ። በጣም የገረመኝ አባባሏ ማለት ራሴን የማየው ለሰው ልጆች የሳቅ ምንጭ ተደርጌ የተፈጠርኩ ያህል ነው የሚሰማኝ። ለዛ ብዬ በሄድኩባቸው ቦታዎች ሁሉ ሰዎች እንዲስቁ አደርጋለሁ። የሆነ ርዕሰ ጉዳይ አነሳና አወራቸዋለሁ፣ ግን እነሱ ወሬኛ ይሉኛል። ከዛ እናቷን አገኘኋት። ውይ፣ እሷ እኮ የወሬ ቋት እኮ ናት። ይኸው አላልኩ አላልኩ? የሚሰጠው ስም በጣም አደገኛ ነው። ከስሙ በላይ ከፍ ማለት ደግሞ ሌላኛው ነገር ነው።
ከስሙ በላይ ከፍ የምትለው ግን የሆነ ቀን መንቃት ስትጀምር ነው። ካልሆነ ስሙን ሆነ ነው የምኖረው። በጣም ብዙ ሰው አለ። ያለፈው ሳምንት ላይ ያልዳነ ልጅነት ብለን አውርተናል አይደል? በጣም ብዙዎቻችን ውስጥ ያለው ያልዳነ ልጅነት ልጅነታችን ላይ like ሳይገባቸው በተሰጠን ስም ላይ ነው የኖርነው። ለምሳሌ ቅድም እንዳልከው የወሬ ቋት ምን አይነት like በጣም ትልቅ ነገር እኮ ነው። ወላጅነት ከባድ ነው፣ በጣም ከባድ ነው። ልጅ መያዝ እጅግ በጣም ከባድ ነው። የራሳቸው የሆነ tantrum አላቸው። Like ልብን ለምሳሌ እኔ ትዝ ይለኛል የመጀመሪያ አስተማሪ ሁኜ like አዲስ ገባች ከኔ በኋላ ማለት ነው። Psychologist ነበረች እሷም እና like በጣም ብዙ ጥያቄ ይጠይቃታልና እስቲ ልብን አትጥበው አለችው። "Miss, miss፣ ልብን አትጥበው ምንድን ነው?" አላት። Like wow, like ከህፃን ጋር መሆን እጅግ በጣም ትዕግስት የሚያስፈልገው ነገር፣ ግን ትዕግስት ባጣ ቁጥር
Word ኡን ሰምቼው አላውቅምና።
እሱም ሰምቶት አያውቅም መሰለኝ። Like እንደዛ ልቧ ጥብት አድርጎት "Miss፣ ልብ አትጥበው ምን ማለት ነው?" ከባድ ነው። ከልጅ ጋር መሆን በጣም ትዕግስት የሚጠይቅ ነገር ነው። ግን at least እንኳን የምንተነፍስበት ጊዜ የምንፈልግ ከሆነ ከልጆች ራቅ ብለን መተንፈስ ነው። ምክንያቱም እዛው ያለውን ጭንቀት ስንተነፍስ ማይሆን ስም እንሰጣለን ለልጆች፣ ቅድም እንዳልከው ማለት ነው። እኔ በልጅነት እጅግ በጣም ብዙ አይነት ስም ከተሰጣቸው ሰዎች ነኝ። Actually በጣም ብዙ ቦታም ስላደግኩ ነው። እኔን የሚያቀኝ አያቴ ብቻ ነበረ። እናቴ ጋር ሲሄድ አንዳንዴ ምናምን ሲሄድ ምን አይነት ሰው እንደሆንክ ታውቃለህ? ደንዛዛ፣ like በህይወቴ እኔ ደንዛዛ ሆኜ አላውቅም። እና እዛ ሲሄድ "ውይ ደንዛዛ ነች፣ ከሰው ጋር አታወራም፣ ቀስ ነው የምትለው፣ እቃ ፈልጋ አታገኝም" እንዲህ ነው የምባለው every time። እና ሁለት ቦታ ላይ ሁለት አይነት ሰው ሆኜ ነው የምኖረው። እናቴ ጋር ሲሄድ ዝም፣ like አላወራም፣ because like የተሰጠኝ ነገር አለና expect የሚያደርጉትን ነገር ነው የምንሰጠው። እያደግን ስንመጣ እሱን ነገር ነው ለሰዎች የምንሰጠው። Like ራስን ሆነ ሰዎች ጋር አቀርብም፣ ሰዎች የሚፈልጉትን አይነት ሰው እየሆንክ ትቀርባለህ ማለት ነው። ስለዚህ እየተሸራረፍን እንመጣለን። አንተ የምፈልገውን ማንነት ለአንተ ብዬ እሰራለሁ፣ ሚዲያ የሚፈልገውን personality ለሚዲያ እሰራለሁ። በጣም ብዙዎቻችን ያልዳነ ልጅነታችን ታቅፈን ስለምንኖር ለሆነ ሰው ነው ማንነት እየሰራ ነው የምንሄደው። እና ያልዳነ ልጅነት ማግኘት ማለት ውስጥ ያለው ነገር የትኛውም ሰዓት ላይ ይሰራል። At least ግን እዛ ላይ ሄደው በጣም ብዙ ስራ ከሚሰሩ ለልጆች ስም ካለመስጠት መጀመር እንችላለን። በጣም ብዙ የማይገባንን ነገር ሊያደርጉ ይችላሉ። ምክንያቱም ልጆች አንዳንዴ figure out አታደርጋቸውም፣ puzzle ማለት ናቸው። ግን አንድ dot ትሞላለህ ዛሬ፣ ነገ ከሚያደርጉት ነገር ሁለተኛ dot ትሞላለህ። የሆነ ቀን ትልቁን picture ሊያሳዩ ይችላሉ። ግን እነሱ ራሳቸው የህይወታቸውን ትልቅ picture እንዲሰሩ መፍቀድ ነው። Picture ኡ ስለከበደን ብቻ ሌላ ምስል አንስጣቸው ነው። You see፣ የሆነ ነገር ሊሰሩ እየሞከሩ ነው። Then ያ ነገር ስላልገባ የሆነ ስም ትሰጣቸዋለህ። ያን ተውትና ያንተን ምስል መኖር ይጀምራሉ ማለት ነው። አስበው፣ በልጅ የህይወት ሸራ ላይ የራስህን ቀለም ማኖር ማለት እኮ ነው። የራሱን ቀለም ማስቀመጥ ይጀምራል ፍቃድ ካልሰጠውና ልጆች ባረማመዳቸው የራሳቸውን ቀለም እንዲጠቀሙ የምናደርገው የመጀመሪያው ነገር ከማዳመጥ ነው። ሁሉን ያዳመጥነውን ነገር እንረዳለን ማለት አይደለም። ልጅ ልትረዳው አትችልም። በጣም ከባድ ነገር ነው፣ ተፈጥሯችንም ስለሆነ። ግን ልጆች የሚያነሱት ጥያቄ ስለ አንተ ነው፣ ስለ አሳዳጊዎች ነው፣ ስለ ትምህርት ቤቶቻቸው ነው፣ በአካባቢያቸው ስለሚያዩት ነገር ነው። የሆነ መንፈስ እኮ አይደለም አይደል? የሚያዩትን ነገር ነው የሚያወሩት እና በልጆች ጥያቄ ውስጥ ራሳችንን ማየት እንችላለን።
ለዛ እኮ ነው አሁን ልጆች ጋር ስትሄጂ፣ ጓደኞቼ ጋር እሄዳለሁ፣ ስሄድ አጎቴ ነው በቃ ሁሌ እኔ እነሱ አጎታቸው ነኝ። አጎቴ አይመጣም ነው። አንቺ ስትሄጂ አክስት ነሽ፣ አክስቴ አትመጣም ነው የሚሉት። ያ ማለት ምንድን ነው? ልጆች ይሄ የሚጠይቁት ነገር ብቻ ሳይሆን ለነገራቶች አዲስ ስትሆኚ ለማወቅ የሚኖርሽ ጉጉት ይኖራል። ይሄ natural ነው። በእነሱ ደግሞ natural ይሄ ተፈጥሮን ማድመጥ አለመቻል እኮ ነው። አሁን ወላጆች በጣም በተደጋጋሚ እኛም በዚህ ፕሮግራም ላይ ማንሳት የምንፈልገው ወላጆች ከልጆቻቸው ጋር የማስተዋል ጊዜ ቢኖራቸው፣ የጥሞና ጊዜ ቢኖራቸው፣ እንደገና ደግሞ አብሮ የመጫወት ጊዜ ቢኖራቸው። አይተሻል። በጣም አባቱ በመስክ ላይ ረጅም ጊዜ ውጪ ቆይቶ የሚመጣ አባት ያለው ልጅ ቤት ገና እንደገባ አንገቱ ላይ መንጠልጠል ነው የሚፈልገው። Because ጨዋታ ናፍቆታል። ከአባቱ ጋር መንጠላጠል፣ መጫወት፣ መላፋት ምናምን ናፍቆታል። እና ብዙ ጊዜ ወላጆች በዚህ አይነት ድግግሞሽ ውስጥ የስልቹነት ባህሪ ታይባቸዋለሽ። ብዙ ወላጆችም ከልጆቻቸው ጋር፣ በተለይ እናቶች በጣም concerned ሆነው ልጆቻቸው ላይ በደንብ ይሰራሉ ከወንዱ ይልቅ። አሉ ምሳሌ የምታደርጋቸው ወንዶች አሉ። ግን በአብዛኛው ልጆች attachment ኣቸው ወይንም ግንኙነታቸው ከእናት ጋር ነውና ከእናት ጋር በሚኖራቸው መስተጋብር እናቶች ሲናገሩ ብትሰሚያቸው ከአባታቸው ጋር ምን አይነት መስተጋብር አላቸው ብለሽ ብትጠይቂ አባታቸውን ሲያገኙ በቃ stick ነው የሚሆኑት፣ ተለጥፈው ነው የሚቀሩት። ምክንያቱም hug መደረግ ይፈልጋሉ፣ መታቀፍ ይፈልጋሉ፣ መላፋት ይፈልጋሉ፣ መሳም ይፈልጋሉ፣ ጠረን ይፈልጋሉ። እና ይሄን ተፈጥሯቸውን መረዳት መቻል። ለዚህ ነው መጠየቅ የማያቆሙት። አባት ሲመጣ የሚጠይቁት ሌላ ጥያቄ ነው። እናት እያለች የሚጠይቁት ሌላ ጥያቄ ነው። እና ይሄን ተፈጥሯቸውን መረዳት መቻል ወላጆች በጣም በንቃት መጠበቅ መቻል አለባቸው። አንዳንድ ጊዜ በጣም የሚያሸማቅቁ አንስተነዋል ከዚህ በፊትም፣ ልጆችን በጣም discourage የሚያደርጉ ልክ እንዳሁን እንዳልናቸው አይነት word ኦች፣ ሂድ ይሄ ወሬኛ እንደሞ አያልቅብህም አንተ አይነት ነገር እየተባለ የሚያድግ ልጅ፣ ኧረ ልቤን ዝቅ አታድርገው የሚባል አይነት ልጅ፣ ጥያቄ መጠየቁ እንደዛ የሚያስብለው ከሆነ ሁለተኛ ጊዜ ጥያቄውን ለመጠየቅ ልጅ መጠየቅ አያቆም፣ by the way መጠየቅ አያቆም፣ ምላሽ እስኪያገኝ ድረስ መጠየቅ አያቆም። ግን ምንድን ነው፣ ከእጃችን ያመልጣል፣ ሌላ ሰው ሊጠይቅ ይሄዳል ማለት ነው።
አንዳንዴ እኮ like ጥያቄ የምታስቆምበት ጊዜ ይኖርሃል፣ ግን የምታስቆምበት መንገድ ጤነኛ መሆን አለበት ነው። ለምሳሌ እኔ የማስቆምበት መንገድ አለኝ። Like በጣም ሲበዛ የመጀመሪያው ነገር ለ attention የሚያደርጉት ጥያቄ ይኖራል አደለ? Attention የሰጣቸው ስለማይመስላቸው፣ ስለዚህ ጥያቄያቸው እንዲያቆሙ attention መስጠት ነው። ይሄው ከአንተ ጋር ነኝ፣ ከአንቺ ጋር ነኝ፣ ምንድን ነው የምፈልገው? Then ጥያቄው አልቋል፣ አንተን ይረሱሃል። የልጆች በጣም መወደው ነገር ምንድን ነው? እዛ እንዳለ ያውቃሉ። Like ረስተውም አይደለም፣ ይሄ መኖርህን ንቀውት ሳይሆን አለ that's it፣ ከአንተ ጋር የነበረን ጊዜ አልቋል። አሁን የራሴ መጫወቻ ልጫወት ነው። እየተጫወትክ ግን አንተ እዚህ እንዳለ ማወቅ እፈልጋለሁ ነው። እናቴ እዚህ እንዳለች ማወቅ እፈልጋለሁ። እኛ ሀገር ላይ ያለው የልጅ አስተዳደግ ሁለት ጥግ ላይ ነው ያለው። ቅድም እንዳልከው እናቶች is like over protective ናቸው። Like ልጁ ምንም ነገር አይንካው፣ የትም ቦታ ያደርገዋል። ልጅ የሚፈልገውን ነገር በሆነ መንገድ ያደርገዋል። አባቶች ደግሞ like under protective ናቸው አንዳንዶቹ። ለምሳሌ ኢትዮጵያ ውስጥ የልጅ የጉልበት ብዝበዛ ላይ ሁለት ጥግ ላይ ያለች ሀገር ነች። የመጀመሪያው ነገር እጅግ በጣም ምንም አይነት ስራ የማይሰሩ ልጆች አሉ። At the same time ደግሞ በገጠሩም አካባቢ ከተማም ውስጥ ነው ከገጠር ወደ ከተማ የሚያመጧቸው ልጆች የጉልበት ብዝበዛ ያለባትም ሀገር ነች። ስለዚህ ይሄ ጥግ ላይ ያለ አስተዳደግ ነውና ልጅ ስታሳድጉ ከምንም ነገር ልጃችሁ ልትከላከሉት አትችሉም። ከምንም ነገር literally። አንድ ጓደኛ ያለች እና የመጀመሪያም ልጇ ስለነበር ነው በጣም ነው የምትንከባከበው። ታናድደኝ ነበር። የትም አያመልጥም፣ like የሆነ ቦታ ያደርገዋልና አሁን የትኛው extreme ላይ መሰለች፣ መሬት ላይ ውሃ እያፈሰሰ መጠጣት ይወዳል። ሲሰለቸው ይተዋል ነው የምትለው። አታስቆመውማ። I mean በዚህ ልክ ማለት ነው። Like በጣም disgusting የሆነ ነገር አይደል? መሬት ላይ ውሃ መጠጣት እንዴት ደስ ብሎት እንደሚጠጣ ይሆን ያለ ነው የሚጠጣውና like ምንድን ነው የሚጠጣው ነው የምትለው። አንዳንዴ የምፈቅድላቸውን ነገር ለአንተ እንኳን አፈቅድም። Like ለአንተ ደስ ማይልን። በልጅነቴ መሬት ላይ እንጀራ ማድረግ እወድ ነበር። ይቅር በለኝ መድኃኒዓለም። ግን አያቴ መሬት ላይ አድርጊውና እኔ በለዋለሁ፣ ከዛ እኔ ሆድ ውስጥ ሲገባ ያመኛል ይለኝ ነበር። Then I stop። ያኔ ነው ያቆምኩት። አይቻልም አይደለም የተባለው። You see፣ ልጅን የምከለከልበት፣ ጥያቄውን የምታስቆምበት፣ ድርጊቱን የምታርምበት የሆነ መንገድ አለ። የትኛውም የተደጋገመ ጥያቄ ደግሞ attention ነው። By the way በጣም attention እንፈልገዋል ማለት ነው። Okay፣ እዚህ ጋር ነው ያለሁት፣ ከአንተ ጋር ነኝ፣ ከአንቺ ጋር ነኝ፣ ምንድን ነው የምፈልጉት? ከ2 ከ3 ደቂቃ በላይ አይወስዱም። እንደ እድሜያቸው ይወሰናል፣ ግን ከዛ በላይ አይወስዱም። Then ወደ ራሳቸው ይመለሳል።
የእኔ ታናሽ ወንድም አለና ማለት በእድሜ በጣም ስለምንራራቅ የቤታችንን የውሃ ልክ ግድግዳ በሙሉ ጨርሶ የበላው እሱ ነው። ጠዋት ይወጣና ጠዋት ይወጣና እንደዚህ የሆነች ይቺ ጣቱ አለች፣ የመጠቆሚያ ጣቱ ቆፈር ቆፈር፣ ማንም አያየውም እኮ፣ እንደዚህ አድርጎ እጁን እንደዚህ አድርጎ ይቆፍራል። አብዱ ምን እያረክ ነው? ምንም፣ ይቆፍራል። ከዛ በኋላ ምንድን ነው የሚያደርገው? ልብሱ ላይ እንደዚህ ያጥፈዋል ማለት ነው። ስለሚከለከል ነው። ሲመጣ በሙሉ ቀይ አፈር ሆኖ ይመጣል። እንደዚህ አፈር በአፈር ሆኖ ይመጣል አፉና እሱን ለማስቆም ያልተደረገ ጥረት የለም። ምክንያቱም ሁሌ ተው ነው የሚባለው። የሚተውበትን መንገድ አይደለም የተነገረው። በእርግጥ ታሞ አያውቅም አፈር በመብላቱ፣ ግን የሚተውበት መንገድ ተነግሮት ስለማያውቅ በጣም አስታውሳለሁ። አብዱ እስከ 1 ዓመት ከ6 ወር ምናምን አካባቢ ዙሪያው በቃ የቤታችን ዙሪያው በሙሉ በሱ የተበላ ነው።
አዎ፣ እኔም አፈር በላ ነበር by the way በልጅነቴ። Still እበላለሁ። Actually የሚበላ አፈር አለ። ዋልድባ ገዳም ውስጥ ዛሪማ የምትባል ሀገር አለች። የዋልድባ ገዳም ውስጥ ከገዳሙ ከመግባት በፊት የሆነ ቦታ አለ። Literally ሰው የገባ አፈር ነው የሚበላው። እና እኔ በልጅነቴ በጣም አፈር በላ ነበር። እና ይሄ ምንድን ነው፣ የአፈር ሽታው በጣም ደስ ይላል አይደለ? ልጅ እያለሁ እሱን resist ማድረግ አልችልም።
ነፍሰ ጡር እናቶችም ይወዳሉ አይደል? አሁን
እና አያቴም እንደሚያደርግ ታውቃለህ? ገዳም ሲሄድ የአፈር እምነት አለ አይደል? እሱን ይዞልኝ ይመጣል። ስለዚህ በአንድ ወፍ ሁለት ድንጋይ ማለት ነው። እምነት ያስበላኛል፣ አፈር እበላለሁ ማለት ነው። ስለዚህ ዲያም ሁለቱን እኩል ይሰራልና ልጆች ጋር የሚመጣው ነገር፣ ከልጆች ጋር ለመግባባት የምሰራው መንገድ ራስን ነው የሚሰራው። By the way ባለፈው ብለናል። ልጆችን ከምናስተምራቸው በላይ የምንማረው ነገር እጅግ በጣም ብዙ ነው። የምንማረው ግን መተው ስንለምድ ነው። ልጆችን መልቀቅ ስንጀምር በምን ልክ ነው የምንለቀው? ቤተሰብ ነው የሚያውቀው። የሆነ መጽሐፍ፣ የሆነ profession፣ የሆነ ሰው ልጆችን በዚህ ልክ ልቀቁ፣ በዚህ ልክ ያዙ ሊልህ አይችልም። የልጅህን በምን ያህል መንገድ መልቀቅ እንዳለብህ አንተ ነው የምታውቀው። በምን ያህል መንገድ ገመዱን ማስረዘም እንዳለብህ ወላጅ ነው የሚያውቀው። ግን ልጅ መተው አለበት፣ ተፈጥሮውን እንዳይ ማለት ነው። ቅድም እንዳልኩት ሁሉም ሰው ህይወቱን የሚስልበት የራሱ ሸራ አለው፣ የራሱ ቀለም አለው። የግድ ከቤተሰቦቹ ጋር አንድ መሆን የለበትም።
ከዚህ ቀደም አንድ ያነሳውልሽ መጽሐፍ ያለ ይመስለኛል። ፍቅረ ማርቆስ ደስታ አቻሜ የሚል መጽሐፍ አለው። ወላጆች ቢያነቡት በጣም ደስ ይለኛል። ልጅ ያለው ሰው በሙሉ፣ ልጅም የሌለው ሰው ቢያነበው ክፋት የለውም። ምንድን ነው፣ በጣም ብዙ ጊዜ ወላጆች ልጆቻቸውን ማሳደግ የሚፈልጉት ከፊት ሆነው ነው፣ ልክ እኛ እንዳደግንበት ማለት ነው። እና ልጆች ነጻነት ሊሰጣቸው ይገባል፣ ወይንም ደግሞ በራሳቸው ሸራ የራሳቸውን አሻራ ማኖር አለባቸው የሚል ሀሳብ ሲነሳ ወላጆች እንድታስቡ የሚፈለገው ልቅ መደረግ አለበት ሲባል ከእኛ ቁጥጥር ውጪ መውጣት መቻል አለበት ማለት አይደለም። ልጆች የሚያውቁት ደግ ነገር አለ፣ የማያውቁት ደግሞ በጣም ክፉ ነገር ይኖራል። እሱን መጠበቅና control ማድረግ የተለያዩ ናቸው። ልጆችን አንቆ መያዝና፣ አንድ ቦታ ላይ አንቆ መያዝና ጥያቄያቸውን አለመቀበል፣ የሚያነሱትን ነገር discourage ማድረግና ልጅን በነጻነት አሁን ብዙ ወላጆች ምን አይነት ነገር ትሰሚያለሽ? ልጅን በነጻነት ስልጣኔ መሆኑ ነው አይነት ነገር ሲሉ ትሰሚያቸዋለሽ። እና እሱ አይደለም ዋናው እኛ እያወራንበት ያለ ነው። ግን ልጆች ለሚጠይቁት ጥያቄ መልስ መስጠት፣ ልጆችን የምናሳድግበት መንገድ፣ ከልጆች ጋር ያለን ጊዜ፣ ያለን ተግባቦት ምንድን ነው ብሎ ራስን መጠየቅ ያስፈልጋል። ምክንያቱም ወላጆች ልጆች ወደዚህ ምድር ከመጡ በኋላ፣ ሁሌ እናነሳዋለን እኛ፣ ልጆች ወደዚህ ምድር ከመጡ በኋላ የወላጆቻቸው አማና ናቸው። አማና ማለት አደራ ማለት ነው። የነፍስ አለቃ ፈጣሪ ነው። የነሱ ነፍስ አለቃ የኔም ነፍስ አለቃ ፈጣሪ ነው። So ልጆችን በልጆች ስብዕና ውስጥ፣ በልጆች ሕልውና ውስጥ፣ በልጆች ነገ ውስጥ ወላጆች ትልቅ አሻራ አላቸው፣ ትልቅ ሚና አላቸው። እኔ የሰባተኛ ክፍል ምናምን እያለን ነው፣ ሰባተኛ ክፍል ሳይሆን አራተኛ ክፍል እያለን፣ እንግዲህ ብዙ ጊዜ ሞዴል የምናደርገው መምህራኖቻችን ነው። እና የአለባበሱ ሪዙ መች ነው እኔ እሱን የምሆነው ብዬ እንዳስብ የሚያደርጉኝ ነገሮች አሉና ተይ ወላጆችሽን ተይና አካባቢሽ ላይ ያሉ ሰዎችን ጭምር ለመምሰል የምታደርጊበት እኮ ትግል አለ አይደለም? ቤት በየዕለቱ የምታገኛቸውን ወላጆችሽን ይቅርናና ወላጆች በጣም concern ሆነው የልጆቻቸውን ጉዳይ በጣም በቅርበት መከታተል መቻል አለባቸው። ልጆች እስከሆነ እድሜ ድረስ like እንደ እንቁላል ናቸው ይላሉ። እንደ እንቁላል ማለት እንቁላል ከሆነ ጊዜ ከእጅሽ ከወደቀ በቃ ተሰበረ ነው። ከዛ ፈሰሰ እኮ ነው። ልክ በዛ ደረጃ ልጆችን መከታተል ያስፈልጋል። አቻሜን እንዲያነቡ የፈለግኩበት ዋነኛ ምክንያት አቻሜ በዛ መጽሐፍ ላይ ፍቅረ ማርቆስ ደስታ ያስቀመጣት ከፊት የምትሄድ ሕፃን ናት። ከፊት እና አባት ከኋላ ሆኖ የሚጠብቃት፣ የፈለገችበት ቦታ ነው የምትሄደው። ልትወድቅ ስትል ይደግፋታል። እሱ አይደለም ከፊቷ ያለው፣ እሷ በራሷ color ነው የሄደችው። ያኔ ኢትዮጵያ ሲዲስ የሚባል፣ የአቢሲኒያ በምትባልበት ጊዜ ሲዲስ የሚባል መጠሪያ ነበራት ይላል እና ከዛ የወጣች ናት ይቺ አቻም የሚላት ልጅ። እና እዛ ውስጥ በጣም የምትገርም ልጅ ናት። በራሷ color በራሷ ማንነት ራሷን ይዛ እንድታድግ ነው ያደረጋት። ብዙ ልጆች ቤት ላይ፣ ትላንት እንግዳ ያረኳት ልጅ ምንድን ነው እንትን የአንቺ talent? ዘፈን በጣም እወዳለሁ። እንግዲህ አሁን ልጅ እያለን ኃይሌ ሲያሸንፍ ሯጭ መሆን እንወዳለን አይደል?
የሆነ ደግሞ ኳስ ተጫዋች ደግሞ በጣም effective የሆነ ደግሞ ኳስ ተጫዋች ደግሞ ስናገኝ ኳስ እንዲህ ሁላችንም ስቴዲየም እንሄዳለን ኳስ ይዘን ፍላጎት። የሆነ ዘፋኝ ደግሞ በጣም ታዋቂ ሲሆን፣ ቴዲ አፍሮ የመጣ ጊዜ ቴዲ አፍሮን ለመሆን ያልጓጓ ያልዘፈነ ሰው የለም። ጉሮሮውን እንትን ያላለ ያልሞረደ ሰው የለም የዛኔ። እና በጣም ብዙዎቻችን ይሄኛው እድሜ ላይ ስንሆን ሰዎች በዝና ያመጡት ቦታ ላይ መድረስ፣ እዛ ላይ ደግሞ መትጋት፣ ልጆች hobby ያቸውን ስትጠይቂያቸው እንደ እንትና መሆን የሚል icon ኣቸው እያደረጉ ይመጣሉ። ግን really እሱ ነው ወይ የነሱ ማንነት? ልጆች አየሽ፣ ቤተሰብ ቢያስተውል ኖሮ ትክክለኛ ማንነታቸውን ከልጅነታቸው ጀምሮ ያውቀዋል። ከጊዜ በኋላ የመጣ ነገር
የምታውቀው አይደለ? መፈለግ ደግሞ ተግባር ነው። የት እንደሰማሁት አላውቅም። አንድ ባል ሚስቱ ጋር ሲሄድ አሳ ሁሌ ጭራውን እየቆረጠች ነው የምትሰራው እና ይወደዋል ያን part። ለምንድን ነው የምቆርጩ ሲላት እናቴ እንደዛ ነው የምሰራው፣ ከእናቴ ነው ያየሁት አለ። እሺ ብሎ እናቷን ሄደው ሲጠይቅ ነው እኔ እናቴ ነች፣ አያቷ ጋር ሄደ። አያቷ ጋር ሄደና ለምንድን ነው አሳ ስትሰሪ ጭራውን የምቆርጩ ሲላት መጥበሻ አይበቃም ነበር ነው። እዛ ላይ ነው መጨረሻ የደረስነው። እዛ ላይ የነበረው መጥበሻ ያን ነበር የሚፈቅደው። ወደ እናት ሲመጣ እኮ ስፋት ነበረው፣ ግን አላሰፋችውም። እናቱ ላይ የነበረ ነገር ስለሆነ እኛ ጋር ሲመጣ የተሰጠንን ነው እንዳለ የምንቀበለውና ልጅ ማሳደግ ቅድም እንዳለው ማህበረሰብ እንደ ማህበረሰብ የሰራን እሴት ቀስ እያለ እየተቀየረ እያደገ ይመጣል። ስለዚህ እያደገና እየተቀየረ ከመጣው እሴት ጋር አብረህ መጥተህ ልጅህን ካልሰማው በትናንት ጥያቄ ላይ ልቆም አችልም። የትናንትን ጥያቄ አይጠይቅማ። ጥሩ parenting ወይም ጥሩ ቤተሰብ፣ ጥሩ አሳዳጊ መሆን እንደ ፈጣሪ መሆን ነው ይባላል። ፈጣሪ ወደዚህ ምድር ይልከናል፣ ሁሉም ነገር ይሰጣል። ግን ይህን ነገር ምረጥ ተብላ አትገደድም በፈጣሪ ምንም አይነት ነገር። ለምሳሌ ልጅን ትምህርት ቤት ትልከዋለህ። ሰባት አይነት subject አለ እንበል። ባዮሎጂ መውደድ አለብህ ብለህ አልከውም፣ ግን ባዮሎጂ ሊወድ ይችላል። ሁለተኛው ልጅ English ሊወድ ይችላል። ሶስተኛው maths ን ወዶ ሊመጣ ይችላል። በየትኛው መንገድ ሄደው አንድ subject እንደመረጡ አታውቅም። ህይወት ላይም ስንመጣ በየትኛው መንገድ ሄደን የሆነ ቦታ ላይ አሁን ያለንበት ቦታ ላይ እንደቆምን አናውቅም። At least ግን እዛ ቦታ ላይ የመረጡት ቦታ ላይ ሂደው እንዲቆሙ የምፈልጉ ከሆነ ትምህርት ቤት መላክ ብቻ ነው ያላቸው አማራጭ። ልጆችን ማስተማር ብቻ ነው ያላቸው አማራጭ። ነገሮችን ሲያዩ ማየት ብቻ ነው ያለን አማራጭ፣ እንደ ወላጅ ማለት ነው። ፈጣሪ አንዳንዴ የሚጠብቅበት የራሱ የሆነ መንገድ አለው። እኛን የሚጠብቅበት የሚያስተምርበት መንገድ አለው። ምን ይባላል? ፈጣሪ በትንሽ ኩርኩም ማሰማው ከሆነ ትልቅ ድልድይ ያፈርስብሃል ይባላል አይደለ? ድልድዩን ካልሰማህም ሌላ ነገር ይፈርስብሃል። ፈጣሪ የችግር ድሃ አይደለም ይላል። ምን ላይ ነው? ፍቅር እስከ መቃብር ላይ ያ እና የችግር ድሃ አይደለም። ሊያስተምር ሲፈልግ በፈለገው ነገር ያስተምርሃል። ቤተሰብም የትናንት እውቀት ድሃ አይደለም። ከእናት መጥበሻ ከአያት መጥበሻ መማር ትችላለህ። የትኛው ነው ሰፋ ያለው፣ የትኛው ነው ጠበብ ያለው? የትኛው መጥበሻው ጠበብ ሲል እኮ ዘይቱን ማሳነስ አይቀርም አይደለ? ወደ እናት ስትመጣ ደግሞ እንደዛው፣ አንተ ጋር ሲደርስ ደግሞ የትኛው እንደሚቀየር አታውቅምና አሳዳጊነት ወይም ወላጅነት ማለት ልጅን የህይወት ትምህርት ቤት ውስጥ ስትልክ የግድ ባዮሎጂ መውደድ አለብህ ማለት አትችልም። ምክንያቱም አንዳንዴ ልጆች የወላጅ ህልም ማሳኪያ ይሆናሉ። ወላጆች ያን ነገር ማድረግ ስላልቻሉ ልጆቻቸው እነሱ የሚፈልጉትን ነገር እንዲያደርጉ ይፈልጋሉና የኛ ወይም ደግሞ የወላጆች ህልም ማሳኪያ አይደሉም። ሲሄዱ የራሳቸው ነገር ይመርጣሉ።
ፉርሽ ልታረግብኝ ነው?
አዎ፣ ልጅ እንዲሁ የምፈልገው ነገር አለ። ምን?
ጠበቃ። ቅድም የነገርኩሽን አልሰማሽም ማለት ነው።
ያ ግን የምር
አባቴ ሁልጊዜ ስለምከራከረው በቃ ጠበቃ እንደሆነ አድርጎ ነው እኔን ያሳደገኝና ሁሌ በቃ ከመሐመድ ጋር መሟገት አይቻልም፣ እሱ ጠበቃ ነው ይላል። በህይወት ውስጥ የእውነት ነው ምልሽ የህይወት፣ የተፈጥሮ፣ የሰው ልጆች ጠበቃ፣ ይሄ የህግ ጠበቃ አይደለም እኔ የምልሽ፣ የሰው ልጅ። ማታ ምን እያሰብኩ ነበር መሰለሽ? ኢትዮጵያ ለምንድን ነው እናትና አባት ማይኖራት? እናትና አባት ቢኖራትስ? አሁን በመንግስት ደረጃ ጠቅላይ ሚኒስትር ዶክተር አብይ የሚባሉ ሰው መንግስት ናቸው። ከዛ አባት ተደርገው ግን ሊወሰዱ ይችላሉ ብዬ አላስብም። አባት የአባትነት ባህሪ አለው፣ እናት የእናትነት ባህሪ አላት። እና ኢትዮጵያ ለምንድን ነው እናትና አባት ያጣችው? ከፈጣሪ በታች ስለሆንን ማለት ነው። ልክ እንደዛ የሰው ልጆች በደል ላይ የቆመ፣ የሰው ልጆችን ወደ ተፈጥሯዊ ማንነታቸው የሚመልስ፣ ልክ አሁን እንደምንለው በጣም ብዙ ሰዎች ተበድለዋል፣ ግን የህይወት ጠበቃ የላቸውም።
የህግ ጠበቃ ነው ያላቸው። ህግ ደግሞ የሰፈረ ነገር ነው፣ የተቀመጠ ነገር ነው። አድርግ አታድርግ በሚል ትዕዛዝ ውስጥ ያለ ነው። የተፈጥሮ ጠበቃ ግን የለንም። ገብቶሻል? በሰው ልጆች ማንነት ውስጥ የሚሰራ ማለት ነው። የእምነት አባቶቻችን በጣም ብዙ ምንድን ነው ይሄ በሆነ የእምነት ቡድን ውስጥ ሆነች የምትከታያቸው ነገሮች ሊኖሩ ይችላሉና የእምነት አባቶቻችንን በማየት፣ የእምነት አስተምህሮቶችን በማየት፣ መጽሐፍ ቅዱስን በማንበብ፣ ቁርአንን በማንበብ የምናገኛቸው ነገሮች ሊኖሩ ይችላሉ። ግን እነሱ በምንፈልገው ደረጃ የእኛን አእምሮ ማሳደግ አልቻሉም ብለው በጣም በተደጋጋሚ የሚያነሱ ሰዎች አሉ። ለነዛ ሰዎች ጥብቅና የሚቆሙ የህይወት ጠበቃ ማለት እንደዛ።
አዎ፣ በህይወት ውስጥ የትኛውም ነገር የትኛውም አካል መጥቶ ያንተን አስተሳሰብ ወይም ያንተን ህይወት ጠበቃ ሆኖ ሊያሳድግልህ አይችልም። የሰው ልጅ ምርጫው ላይ ነው ያለው። አላየነውም እንጂ ህይወት የራሷ የሆነ እናትና አባት አላት። እኛ ኢትዮጵያ ውስጥ የራሳችን የሆነ እናትና አባት አለን። አንድ በጣም ቀላል Yeah፣ ወላጆች እኮ like እነሱ እንዲያውም መግለጫ ናቸው፣ ማሳያ፣ የሆነ ነገር ማሳያ፣ የህይወት ሂደት ማሳያ ናቸው እንጂ በህይወት ውስጥ ለምሳሌ የሰጠኸው ነገር በየትም አድርጎ ይመጣል አንተ ጋር፣ ግን ላታየው ትችላለህ።
ከወላጆችሽ ውጪ?
ለዛ ነው መልካም መስራት በጣም ጥሩ ያልሆነው። Social media መልካም ለመስራት ማህበረሰቡን በጣም motivate የሚያደርገው ለዛ ነው። Social media ላይ የሆነ ነገር ስታስቀምጥ ቶሎ feedback ታገኛለህ። ህይወት ላይ ያሉን እናትና አባቶች ወይም በ Hinduism karma፣ በእኛ ምን ብዬ እንደምጠራው አላቅም፣ ግን የሰጠው ነገር የእጅ ወደ እጅ ይመለሳል። እንዴት እንደሚመለስ አታውቅም። ምንድን ነው የምፈልገው በህይወት?
ሰው የዘራውን ያጭዳል።
ግን ምንድን ነው እየዘራ ያለኸው? ከመዝራት በፊት መሬት ምኑ ጋ ነው? I mean ጠጠር ላይ የዘራ፣ አሸዋ ላይ የዘራና መሬት ላይ አፈር ላይ የዘራ ሰው ይለያያል። ምን ላይ ነው የምትዘራው? ጠጠር ላይ መዝራት ቀላል ነው፣ ምክንያቱም ሳታጸዳ ነው የምትዘራው። አሸዋ ላይ መዝራት መሰረት እንደሌለው ታውቃለህ። አፈር ላይ ስትዘራ ግን የራሱ የሆነ መንገድ አለው። አፈሩን በደንብ ታስተካክለዋለህ። ከቻልክ ደግሞ የራሱን የሆነ አፈሩ እንዲለማ የምታደርገው ነገር አለ አይደለ? እሱን ትሰራለህ። ከመዝራት በፊት ምንድን ነው ያደረግከው ነው። በጣም ብዙዎቻችን ጠጠር ላይ ወይም ድንጋይ ላይ እየዘራን በጣም ትልቅ ነገር እንፈልጋለን። መጀመሪያ ከዚህ በፊት ብለነዋል። የልባችን ከረጢት ምንድን ነው የሚመስለው? ነገሩን ከማስገባታችን በፊት፣ የሰውን ነገር ከመቀበላችን በፊት፣ ሁኔታውን ከመገምገማችን በፊት። አንድ ሰው ምን አለኝ መሰለ፣ ወላጅሽ እንዲ ያለኝ፣ no፣ እና እንዴት ስለ ወላጅነት ታወራለሽ አለኝ። ሁለት አይነት ነገር አለ። አያቴ ሁሌ የሚለኝ ነገር አለ። ሁሌ ጥሩ ዳቦን ለማወቅ ዳቦ ጋጋሪ መሆን ላይጠበቅብሽ ይችላል ይላል። ለምሳሌ እኛ ቤት ውስጥ አያቴ የምትሰራውን ሽሮ ማንም ሰው ሊሰራው አይችልም። ብዙ ዘይት ብታደርግ፣ ብዙ ቅመም ብታደርግ፣ የራሷን ሽሮ ብትሰራው እንደ አያቴ አትሰራም። አያቴ ምግብ ስትሰራ ለእኛ አይደለም የምትሰራው፣ መጋዘን አለ እና መጋዘን ውስጥ ለሚመጣ ሰው ሁሉ ነው ምግብ የሚሰራው እኛ ቤት። ስለዚህ በፍቅር ነው የሚሰራው። መሰረቱ ፍቅር ነበር። በትልቅ ድስት ነው ሽሮ የምሰራው። በልጅነት ይጠላው ነበረ። አሁን የሚናፍቀኝን ሽሮ ማለት ነው። ያን ሽሮ ልሰራው አልችልም። At least ግን የተማርከው ነገር አለ። ድስት ትጥዳለህ፣ ሽንኩርት አለ፣ ደኒያን ታደርጋለህ፣ ሲበስል ታወጣለህ ነው አይደል? የበሰለ ሲመስልህ፣ የኔና የእሷ መብሰል ግን ሊለያይ ይችላል። ግን በህይወት ውስጥ በጣም ትልቁ ነገር እነዚህ መሰረቶች እየተከተሉ መሄድ ነው። መሰረቱን ስትከተል ግን ምን አይነት intention ነው ያለህ ነው። ምን ፈልገህ ነው ነገሩን የምታደርገው ነው። ለማስተማር የምታደርገው ነገር አለ፣ ለመማር የምታደርገው ነገር አለ፣ ሰው የበለጥክ ስለሚመስል የምታደርገው ነገር አለ። እና intention ኑ ነው ለእኔ ትልቁ ነገር። በህይወት ውስጥ ያለ intention pure ካልሆነ ሰዎችን treat የምታደርግበት መንገድ፣ ምክንያቱም አንዳንድ ሰዎች ይቅር የሚሉ ከዛ ሰው የተሻለ ያወቁ ስለሚመስላቸው ነው። እሱ ለእኔ ይቅርታ አይደለም። ትልቁ ይቅርታ የሚያደርጉትን አያውቁምና ይቅር በላቸው ነው። ምክንያቱም አንተ የምታውቀው የሆነ ጥግ አለ፣ የሆነ ሰው የሚያውቀው የሆነ ጥግ አለ። ስለዚህ ጥግ ይለያያል። ያ intention ነው ትልቁ ነገር። የሆነን ሰው በተለየ intention treat ካደረግከው ግን ያ ነገር በሆነ መንገድ ይመጣል። ምናልባት ታክሲ ላይ የራሱን ንዴት አንተ ላይ የሚተፋ ሰው ሊያጋጥም ይችላል። ምናልባት ሰው እያለው አንተን ያልጫነ ታክሲ ጥሎ ሊሄድ ይችላል። የ traffic light ራሱ ያለ ሰዓቱ ሊበራብህ ይችላል። You don't know። ግን ያደረግከው ነገር በየትም መንገድ ይመጣል እና በህይወት ውስጥ ያሉን ትልቅ እናትና አባቶች የዘራውን ታጭዳለህ ትልቁ principle ነው።
የተከበራችሁ አድማጮቻችን፣ አዋሽ ስፔሻል ላይ ናችሁ። Special ኣችንን እየኮመኮምን ነው። እዚህና እዛ እየረገጥን ሀሳቦች እያነሳን ለሰው ልጆች ይጠቅማሉ ብለን የምናስባቸውን አዎንታዊ ርዕሰ ጉዳዮችን እናንተ ጋር እያጋባነባችሁ እንገኛለን። ሰላም አታላይና መሐመድ ስራጅ እዚህ ስቱዲዮ አለን። አላይም ቢተው ደግሞ የእኛ ድምፅ ወደ እናንተ ኩልል ብሎ እንዲደመጥ ቴክኒኩን እየተቆጣጠረ ይገኛል። የዚህ ሰዓት ስፖንሰሮቻችን ኩል ባለጋዝ ውሃ ለጤና ተስማሚ ነው፣ ሰቨናፕ፣ ሚሪንዳ እና ፔፕሲ ዘመኑ ባፈራቸው ቴክኖሎጂዎች በተለይም ደግሞ ጣዕማቸውን ሳይቀይሩ እስከዚህ ጊዜ ድረስ ከኛ ጋር አብሮ ቆይቷል። ሚሪንዳ በተለያየ flavor ኦች ለኛ ቀርቦልናል። ሚሪንዳ orange፣ ሚሪንዳ apple፣ ሚሪንዳ tonic ለኛ ቀርቦልናል። የሰዓት ስፖንሰሮቻችን ናቸው። መልእክታቸውን ሰምተን ስንመለስ ወደ ምዕራፍ ሁለታችን እንገባለን። ወደ ምዕራፍ ሁለታችን ከመግባታችን በፊት ግን ከልጆች ጋር በተያያዘ አንድ ሁለት አድማጮች እናስገባና እንመለሳለን። 0115543316፣ 0115543319፣ 6804 ላይ እንደዚሁ text ልታደርጉ ትችላላችሁ። መልእክት ሰምተን እንምጣ።
ደስ በሚል መንፈስ፣ ደስ በሚል ቃና የጀመርነው ሰምሮ ስናይ ሲቃና፣ በድላችን ቀን ላይ ስናጋጭ ዋንጫ፣ ፔፕሲ ነው ሁሌም የእኛ ምርጫ። ፔፕሲ፣ ፔፕሲ ለኛ ጣዕሙን ለይተን ስላጣጣምነው፣ ለዚህ ነው ፔፕሲ ምርጫችን ያለው። አለው በጣዕሙ ልዩ የሚያደርገው፣ ለዚህ ነው ፔፕሲ እኛ የምንወደው። ፔፕሲ ለኛ።
Albamii Hacaaluu Hundeessaa haaraa Maali Mallisaa appilikeeshinii Awutaar irraa buufadhaa. Awutaar filannoo koo.
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ።
ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
ጓደኛዬ፣ እንኳን ደስ አለሽ።
ለምኑ?
አልሰማሽም እንዴ? የቤት ውስጥ ስራዬን እየሰራው ልጄን እያጠባው በስልኬ ተመዝግቤ የመጀመሪያ ዲግሪን በላፕቶፕ መማር ጀመርኩ እኮ።
እንኳን አብሮ ደስ አለን። እንደዚህ አይነት የተስፋ ዜና አርቆኝ ነበር።
እና ምን ትጠብቂያለሽ? ስልክሽን አውጪና www.lifemaplearning.edu.et በይና ተመዝገቢያ።
ይገርማል። አይ ቴክኖሎጂ! ለዚህማ ምን ጊዜ ማጥፋት ያስፈልገዋል? የማይረቡ መረጃዎችን ሳነብ አይደል እንዴ የምውለው? አይ ጓደኛዬ፣ ለዚህ እኮ ነው የምወድሽ።
ደግሞ ምንም ስጋት እንዳይገባሽ፣ በከፍተኛ ትምህርት አግባብና ጥራት ለመጀመሪያ ጊዜ ሙሉ እውቅና ተሰጥቶታል።
አዎ፣ ላይፍ ማፕ የከፍተኛ ትምህርት ተቋም ባሉበት ሆነው ጊዜውን፣ ጉልበቶንና ገንዘቦን ቆጥበው ጊዜ ሳያባክኑ ካሰቡበት የእውቀት ከፍታ ያደርሶታል። በ management፣ በ accounting ና finance የመጀመሪያ ዲግሪ ከላይፍ ማፕ ከፍተኛ የትምህርት ተቋም ዛሬውኑ ባሉበት ሆነው በእጅ ስልኮ በላፕቶፕ ይመዝገቡ። ለበለጠ መረጃ
0912 12 12 42 አሊያም በ0973 67 17 17 ላይ ይደውሉ። ዘመኑ የቴክኖሎጂ ነው።
ዛሬ እጅግ እስኪ ገርሞ ቀናችንን ውብ አረገልኝ። ዘና ያልን ነው ፈታ በሰፈና ቢያምራል ጨዋታ። ያ ስሜት ያ ደስታ አለ ሳቅ ጨዋታ በሰቨን አፕ፣ ሰቨን አፕ፣ ሰቨን አፕ፣ ሰቨን አፕ፣ ሰቨን አፕ።
ሰቨን አፕ ከሞሃ።
የተከበራችሁ አድማጮች፣ ተመልሰን መጥተናል። ከመልእክቶቹ በኋላ 0115543316 መጨረሻውን 19 በማድረግ ደውሉ። ከልጆች አስተዳደግ ጋር በተያያዘ ሰፋ ያለውን ጊዜ ወስደን በመጀመሪያው ምዕራፋችን ላይ አወራናችሁ። በተለይ ከልጆች ጋር በተያያዘ ማለዳ ላይ በነበረው ተረት በጣም impress ያደረገኝ ሕፃኗ በዝናብ መደነስ ትወዳለች እና በዝናብ ውስጥ ስትደንስ classical ኡን ማን እንደሚያጫውትላት አታውቅም።
እና ቤተሰቦቿ በጣም ድሃ ስለነበሩ ያ ትጫወትበት የነበረ ሙዚቃ በተደጋጋሚ እየተጫወተችበት ከዛ የገቢ ማግኛ ምንጭ ሆነ። ሰዎች እሷን እንደ ቱሪስት መጥተው መመልከት ጀመሩ። ከዛ ቤተሰቡ ሀብታም ሆነ። ግን እዚህ ቤተሰብ ላይ አንድ ነገር ተፈጠረ ይላል ተረቱ ላይ። እና ምንድን ነው የተፈጠረው? ቤተሰቡ ድሆች መጥተው ሲጠይቋቸው፣ የተቸገሩ ሰዎች መጥተው ሲጠይቋቸው ንፉግ ነበሩ። በንፉግነታቸው ምክንያት ያ ከየት እንደሚመጣ ማታውቀው classical ተቋረጠ። ዝናቡ ይዘንባል፣ ግን የምትጨፍርበት classical የለም። በዚህ ምክንያት እዛ እሷን ሊያዩ የሚመጡ ቱሪስቶች ቀሩ። ቤተሰቡም ወደ ድህነት ተመለሰ። ከዛ በኋላ ግን ለዚች ሕፃን በህልሟ ተገለጠላት ለድሆች መስጠት እንዳለባቸው እና ወደ ነበርሽበት ትመለሻለሽ አሏት። ማለት በተረት መልክ የምሰሚያቸው ነገሮች አሁን ለልጆች ምንድን ነው የሚያስቀምጠው? ደግነትን ነው የሚያጋባው አይደል? ከዚህ ተረት ጀርባ ደግነት፣ መለገስ፣ ከዛ ደግሞ የተሰጠሽ ነገር ከየት እንደሚመጣ አታውቂም። ርስቁ፣ ምንዳው፣ ሲሳዩ ከየት እንደሚመጣ አታውቂም። ግን ደግሞ ቤተሰብሽን እየቀለበ ነው። ግን ደግሞ አንቺን እያኖረ ነው። ቤተሰቦቿ በጣም ሀብታም ሆኑ። በጣም ከሚባለው በላይ ሀብታም ሆኑ በዚች ልጅ ዳንስ፣ በዚች ልጅ ገቢ ማለት ነው። እና ከየት እንደሚመጣ አይታወቅም። ግን ደግሞ አምላክ ላንቺ በጣም በርካታ በረከቶች አሉትና እነሱን በረከቶች ለማስተዋል እንችል ዘንድ ደግሞ ቤተሰቦች ምንድን ነው ይሄ ደግነት የሚባለውን ነገር ልጆች ላይ ጭምር መጥቶ ነው የተነገራት በህልሟ። ነጫጭ እንትን ያደረጉ ይሄ classical ኡን የሚጫወቱላት እንትኖች በህልሟ መጡና ነገሯት ይላል። ጠዋት የሰማሁት ተረት ነው።
By the way በጣም ትልቅ ሳይንስ ነው። በጣም ተመሳሳይ ነገር ትናንት ዲፓክ ቾፕራ፣ በጣም ብዙ ሰው ቢከታተለው በጣም ደስ የሚለኝ ሰው ነው። Like ትልቅ አስተማሪ ነው እና ስለ abundance ወይም ደግሞ የተትረፈረፈ ህይወት እየተናገረ ነበር። እና at the same time አብርሃም ሂክም ትላለች፣ በህይወታችሁ የምፈልጉት ነገር ለምሳሌ ፍቅር ከሆነ የምፈልገው ፍቅር ስሰጥ ፍቅር ይመጣል ወደ አንተ። ምክንያቱም የሰው ልጅ energy ነው። ነገሮችን የምስባቸው በመስጠት ነው። ወደ ዲፓክ ቾፕራ ስመለስ abundance ወይም የተትረፈረፈ ህይወት ማለት የሚሰጥህን አካል አታውቀውም። ለምሳሌ ለትንንሽ ነገሮች ፈጣሪን እናምነዋለን። መኪና ለማስቆም፣ የተዘጋብንን በር ለማስከፈት፣ የሆነ ተራ እንዲደርሰን ለማድረግ፣ ወይኔ መድኃኒዓለም ይሄ ነገር እንዲደርሰኝ አደርግ፣ boom ይደርሳል። ለአንድ ብር ይሰራል ለእኛ ማለት ነው። ወደ ሚሊየን ስታመጣው ግን ፈጣሪ የሚሰራ አይመስለንም። የምሬን እኮ ነው። ያመጣኸው ነገር በአንተ ኃይል እንዳልሆነ የምታውቅ ከሆነ አትስስትም። የአንተ ኃይል ከመሰለ ነው። የአንተ ኃይል ሲመስል ግን ኃይልህን ትቆጥበዋለህ ራስህ። ያ ነገር ድጋሜ ላልሰራው እችላለሁ የሚል ፍርሃት ስላለ ማለት ነው። ያገኘሁትን ድጋሜ ላላገኝ እችላለሁ። ግን በህይወታችን ያገኘነው የትኛውም ተአምር የእኛ እጅ የለበትም፣ ጥያቄ ብቻ ነው ያለበት። የትኛውም ነገር የሰው ልጅ ጥያቄ ነው እንጂ እጁ የለበትም። መጠየቅ ስትጀምር ግን መንገዱን ያሳይሃል። ለምሳሌ ያቺ ልጅ የሆነ ቀን ጠይቃ ሊሆን ይችላል። ዝናቡን በደንብ አዳመጠች። Enjoy ማድረግ ራሱ የተሰጠንን ነገር በጣም ሙሉ በረከቱ ማየት ራሱ ህይወት ነው። የተሰጠ ነገር ላይ ህይወት ስታይ ህይወት ይጨመርልሃል። የዝናቡን ህይወት አየች፣ የዝናቡ ህይወት ላይ ዘፈኑ ተጨመረላት፣ then ዳንሱ ተጨመረ ማለት ነው። በህይወት ላይ ያለንን ነገር ማካፈል እስካልቻልን ድረስ ነገሩ ራሱን አይደግምም። የማባዛት ሚስጥሩ መስጠት ነው። ማግኘት የምንፈልገውን ነገር ደግሞ እንስጥ። ምክንያቱም የትኛውም ነገር በህይወታችን ያለው ስለጠየቅን እንጂ እጃችን ስላለበት አይደለም። እኛ የሰራነው ሲመስለን መስገብገብ እንጀምራለን ማለት ነው። Greediness ይጀምራል ያኔ።
የበርካታ ሰዎች ጋር እኔ እንደውም በምን መስለዋለሁ መሰለሽ፣ አፍሪካዊነት፣ አውሮፓዊነት፣ ኤዥያዊነት ምናምን እነዚህ አህጉሮች ላይ የሚነሱ by the way እንደ ጥናት አድርገው ሰዎች ለ research መነሻ አድርገው ሊወስዱት ይችላሉ። አሁንም ማነሳውን ሀሳብ ሰሞኑን የ Why Nation Fail፣ ለምንድን ነው የእነዚህ በጣም ከፍ ያሉ ሰዎች የሚወርዱት የሚወድቁት?
Nation ኦች።
አዎ፣ እና ለምንድን ነው fail የሚያደርጉት የሚል አንድ መጽሐፍ አለ። በጣም እውቅ ያለ እውቅ ኢኮኖሚስት ነው የጻፈው እና ያነሳል እነዚህን ሀገሮች። እዛ ላይ ከሚያነሳቸው ነገሮች መካከል ሂዱ ጠይቋቸው፣ ለምን fail እንዳደረጉ ይነግሯችኋል። ምንም ጥናት ምናምን አያስፈልግም፣ ነዋሪውን ጠይቁ ነው የሚለው። በእያንዳንዱ አካባቢ ላይ ለምሳሌ አሁን በእኛ context ብትመጪ እኛ ሀገር ሁልጊዜ ፖለቲካ ሲባል የምቀኛ ፖለቲካ ነው፣ የአድርባይ ፖለቲካ ነው፣ የአንድ ወገን ፖለቲካ ነው፣ ስልጣን መፈለግ ነው። አሁን የምንረጨው negative በሙሉ ፖለቲከኛው መነሻው ይሄ ነው። ስልጣን ነው፣ ጥበት ነው፣ ጥላቻ ነው። So ወደ እሱ ጋር እንዴት ፍቅር ሊመጣ ይችላል።
ወደ system ኡ ስለማንሄድ እኮ ነው። System ኡ እሱ አይደለም። ለምሳሌ እኔ ፖለቲካ አልወድም ስል system ኡን አይደለም። ምክንያቱም ከ system ኡ ውጪ መሆን አትችልም። ቅድም እንዳልነው ከባቢ አየሩ ውስጥ እየኖር ከከባቢ ልትወጣ አትችልም። በእርግጥ የሰው ልጅ ከዛ በላይ የመሆን አቅም አለው። ሁኔታውን መቀየር የሚችል consciousness አለው የሰው ልጅ። ግን በጣም ብዙዎቻችን በሁኔታው ስር ነው የምንኖረው። ስለዚህ ፖለቲካ ሲባል በጣም ብዙዎቻችን የምናስበው ሁኔታውን ነው እንጂ system ኡን አታስብም። ሁኔታው በላይ ደግሞ በጣም worse የሆነው ነገር ትናንትን ነው የምናስበው። ፖለቲካ ሲባል ዛሬ ላይ የለንም። ማንም ሰው ዛሬ ላይ የለም። ትናንት የተሰራው 20 ምናምን አመት የተሰራው እንትን፣ ከዚህ በፊት የተሰራው እንትን እንዴ አለፈ እኮ፣ ስንት አመት ሆነ እንዴ? ያ 20 ምናምን አመት እኮ ካለፈ በጣም ቆየ። አሁን ያሉትን ደግሞ ይሄ 3-4 አመቶች የምናውቀው ከዛሬ 20 ምናምን አመት በኋላ ሊሆን ነው ማለት ነው። 20 ምናምን አመት ብለን ደግሞ ድጋሚ ልንመለስ ነው። እና ፖለቲካ ሲባል ወደ ሁኔታና ወደ ሰው ነው በጣም ብዙዎቻችን የምንመጣ። ፖለቲካ ግን ራሱን የቻለ system ነው፣ ትልቅ system፣ ማህበረሰብ እንደ ማህበረሰብ ከገነቡ system ኦች ውስጥ አንዱና ዋነኛው ነው።
እንትን ነው አሁን ላነሳልሽ የፈለግኩት የሰዎች ጋር ያለው፣ አሁን ለምሳሌ ኤዥያ ብትሄጂ የቻይና development ን፣ የጃፓንን፣ የሰሜን ኮሪያን፣ ደቡብ ኮሪያን ብትመለከቺ፣ እድገታቸውን ብትመለከቺ፣ ከዛ አውሮፓ ብትሄጂ፣ አሜሪካ ብትሄጂ እድገታቸውን ብትመለከቺ በጣም የሚገራርሙ ሀገሮች አሉ። ይሄ positive energy ያለባቸው ሀገሮች በጣም በሚገርም መልኩ አገራቸው ላይ የሚታዩ እያንዳንዱ ነገሮች system based ናቸው። ወደኛ ወደ አፍሪካ ደግሞ ስትመጪ እያንዳንዱ ነገር ከጥላቻ ጋር፣ ከምቀኝነት ጋር። እኔ አሁን አውሮፓኖች መተት ምናምን የሚያውቁ አይመስለኝም።
በሌላ system ይሰሩታል።
ድግምት እነሱ ምናልባት በቴክኖሎጂ ሊሆን ይችላል እንጂ ድግምት ምናምን የሆነ ሰው እንዳያድግ ማድረግ ምናልባት በ system ምናምን ሊሆን ይችላል እነሱ ጋር።
እንትን ግን አለ፣ አብሾ አለ። I mean አብሾ እኮ መጥፎ ነገር አይደለም ታውቃለህ። ይሄ የሰው ልጅ intelligence like physically, I mean ነገርየው ምን እንደሆነ exactly አላውቅም፣ ግን ያደግኩበት አካባቢ ነገር አለው፣ የገዳም አካባቢ ነው ያደግኩት።
ሲወጣ
ነገሩን ልትረዳበት የምትችለውን መጠን ነው ትልቅ የሚያደርገው። ግን ከዛ ከነገሩ
አብሾ ምንድን ነው?
ነገር ወይም የሰራው ነገር በምታውቀው ልክ መልካም ነገር ሰርተሃል።
እዛ ሰዎች አብሾ አለብን ብለው ሰዎች እኔ ስጠጣ እኮ አብሾ አለኝ፣ እኔ ነገር ሳደርግ እኮ አብሾ አለኝ እና የማደርገውን ነገር አላውቅም፣ ሰው መጠጣት አልፈልግም እንዳልሽው የሚያድስ ነገር
የተቀመጡ በጣም ብዙ።
እንዴት ነው fail ያደረገችው ብሎ ነው ጥያቄ የሚጠይቀው። አፍሪካ ውስጥ በቅኝ ግዛት ካልተገዙ አገሮች መካከል ከኢትዮጵያ ጋር እኩል የምትነሳ ሀገር ናት። ግን በመታመስ ውስጥ ያለች፣ በድህነት ውስጥ ያለች፣ ተንኮል፣ ጥላቻ፣ ክፋት ምናምን እነዚህ አሁን ባለፈው ያለ ምርጫ አንድ እንትን ነበርና እስቲ ስለ በሚዲያ ላይ የሚናገሩ ስድቦችን ጻፉ ተባለ።
ምን ላይ እንዴ?
በሚዲያ ላይ የሚናገሩ መዝገብ ጥላቻ የለም። በጣም የፍቅር ሰዎች ናቸው። ሰው አክባሪ ናቸው። እንግዳ አክባሪ ናቸው። ዛሬም ድረስ እግር ያጥባሉ፣ ከንፈር ይስማሉ። ምን ይመስላል? እዛ ቦታ ላይ ስትሄጂ በሬ የምታገኘው ሰው የሚዘራውን ያጭዳል። አባቶቻችን እዛ አካባቢ ላይ የዘሩትን ነገር ዛሬ ላይ harvest ልጆቻቸው እያደረጉ ነው። እና በጣም ብዙ negative energy ዎች ሀገራችን ላይ የተረጩ negative energy ዎች ሁላችንም ላይ ተጋብቶ እኛም ያን negative ነገር ሚዲያውም፣ ሌላውም አካል የሚጽፈው፣ የሚያነበው፣ ምሁሩ፣ መንግስቱ፣ ምኑ everybody የሚያስባቸው የ negative energy በጣም አእምሯችን ወጥሮታልና በዋናነት የኛ ፕሮግራም ዓላማም እንደዚህ ያሉ አስተሳሰቦችን፣ አሉታዊ የሆኑ አስተሳሰቦችን ሰዎች ራሳቸውን እንዲያስወግዱ፣ በተለይ ደግሞ ለሀገራቸው concerned ሆነው የተሻለ አስተሳሰብ የለማ አእምሮ ይዘው ማህበረሰብን የሚጠብቁ፣ ደስተኛ ህይወት እንዲኖሩ፣ የበለጸገ ህይወት እንዲኖሩ ሰዎች መሰልጠንን ከተለያዩ ነገሮች ጋር ሊያያይዙት ይችላሉ። ምናልባት ከጭስ መላቀቅ መሰልጠን መስሎ የሚሰማቸው ሰዎች ሊኖሩ ይችላሉ። ግን ዛሬ ሰለጠኑ የምንላቸው ሰዎች ደግሞ በአንጻሩ በተቃራኒ ጭስ አፋፊዎች ናቸው። ካልቸር ሲያዘጋጁ ማለት ቤታቸው ውስጥ የሚያዘጋጁት የሆነ ነገር ሲጠብሱ ምናምን የምታያቸው ነገሮች አሉ። ወደ ኋላ ሄደሽ መሰልጠን ብለው ከሚታሰቡ ነገሮች እኛ ጋር የሚገለጽባቸው ነገሮች፣ መሰልጠን ዓለም ላይ የሚገለጽባቸው ነገሮች ምንድን ናቸው የሚሉ ነገሮችን ጭምር የምናነሳበት፣ የምናወራበት፣ ለአእምሯችን ልማት፣ ለአእምሯችን የተሻለ አስተሳሰብ፣ የአእምሯችንን ምንድን ነው እኛ በምንሰጣችሁ መረጃ ትጠቀሙ ዘንድ ነው። ያለባቸው ነገሮች ተመልሰን እንመጣለን። የተከበራችሁ አድማጮች፣ ስንመለስ በምዕራፍ ሁለታችን።